ማድረግ ከቻልን ወደፊት ለሚመጡት መንገድ እየጠረግን ነው። ኑ በብርሃኑ ተመላለሱ የምትለዋ መልእክት እኔ አንዳንዶቻችሁ ያልገባችሁ ካላችሁ ይሄ መልእክት መጽሐፍ ቅዱስ ቃል ነው። ኑ ጥሪ ነው። ኑ የምትለዋ ብቻዋ ከጨለማ ኑ ወደ ብርሃን የሚል ነው አንደኛው። ተመላለሱ የምትለዋ የምትሰራው ግን ለክርስቲያኖች ነው የምትሰራው። አንደኛ ለማያምኑት መጀመሪያ ከጨለማ ወደ ብርሃን ኑ የሚል ጥሪ ነው ያለው። ተመላለሱ ግን ቴዎሲስ ነው፣ እንኑረው ክርስትናውን ነው። መመላለስ በክርስትና ሕይወት ውስጥ መኖርን የሚጠይቅ ነገር ነው። Living process ኡን ነው፣ የክርስትና ሕይወትን የምንኖረውን ነው። ስለዚህ ፕሮቴስታንቶችን ኑ እንላለን። ክርስቲያን ከሆኑ በኋላ ደግሞ እንደኛ በክርስትና በመንፈሳዊ ሕይወት በስነ ምግባር እንመላለስ የሚል ለሁለታችንም የሚሆን መልእክት ነው። ጥሪ ብቻ አይደለም። እኛ ጨለማ ውስጥ ሆነን ወደ ጨለማ ልንጠራ አንችልም። የእኛ ጨለማ እምነት አይደለም። የእምነት ችግር የለብንም። ኦርቶዶክሳውያን የጠራ ኩልል ያለ እምነት አለን። ስነ ምግባራችን፣ አቀባበላችን ጤነኛም ግን መሆን አለበት። ክርስቶሳዊ የሆነ ልብ አቀባበል መኖር አለበት። እሱን ማድረግ ከቻልን የሚመጡትን በትምህርት መደገፍ፣ በትምህርት ነው መደገፍ ያለብን። ትምህርት ያቆማል፣ ያጸናል፣ ያበረታል፣ አለቱ ጋር ያጣብቃል። ስለዚህ ትምህርት በትምህርት ውባለም በደንብ ተማሪ፣ በደንብ ተማሪ። ይኸው አንድ ነገር ልበልና ወደ ወንድሞች ልሄድ። ስታጠኑ፣ ክርስትናውን ስታጠኑ ልብ አድርጉ። የሆነ ከ somebody አትጀምሩ። ክርስትና የሚጀምረው ክርስቶስ ላይ ነው። ቅድም ነግሬያቸዋለሁ። ከዛ በኋላ ክርስትና ሐዋርያት ያስተማሩት ትምህርት ነው። የሐዋርያትን ትምህርት መጽሐፍ ቅዱስን መመርመር። ከዛ በኋላ ከሐዋርያት በኋላ የመጡ ሐዋርያ አከል የምንላቸው ሐዋርያትን መስለው አክለው ወንጌልን የሰበኩትን የጥንት አባቶቻችንን ትምህርት በደንብ መመርመር፣ ማየት። ክርስትናው እንዴት ነው ማለት የሆነ ወጣ ገባ የሚል የተለያየ ነው ብሎ መመርመር አለበት። ስርዓት አምልኮ ለምሳሌ ስለ ጥምቀት ጌታ ተጠምቆ ተጠመቁ አለን። ከዛ በኋላ ይህንን ጥምቀት ሐዋርያት አድርገውታል ወይ ፈጽመውታል ወይ ስንል፣ አዎ፣ አንድም ቦታ ላይ በክርስቶስ ትምህርት አስተምረው ሳያጠምቁ በቃ በቂህ ነው እምነት ድነሃል ብለው አንድም ቦታ ላይ በመጽሐፍ ቅዱስ አታዩም። እያንዳንዱ ይኸው በበዓለ 50 ጀምሮ ጴጥሮስም ተጠመቁ ብሎ ነው የሰበከው። በክርስቶስ እመኑ ተጠመቁ ነው ያለው። ኃጢአት ይደመሰሳል ነው ያለው። የመንፈስ ቅዱስ ጸጋ ትቀበላላችሁ ነው ያለው። 3000 ነፍሳት ተጠምቀው ወደ ክርስቶስ አካል ተጨመሩ ነው የሚለው መጽሐፍ ቅዱስ። ከዛ በኋላ የመጡትም ሲያስተምሩም የነበሩት እሱን ነው ያደረጉት። ጥምቀት የሌለው እምነት፣ ክርስቶሳዊ ህብረት የሌለው ክርስትና የለም። እሱን አንደኛ ማየት ነው። ከዛ በኋላ ያለውን ቅብብሎሹን በደንብ ማየት ያስፈልጋል። አንድ በምሳሌ ልንገራችሁ። ለምሳሌ እኔ ክርስትናውን የኦርቶዶክሳዊን አስተምህሮ በሙሉ ተቀብዬ እንዳለ ተቀብዬ፣ አይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከዚያ ከእምነቱ ተወግዤ ብለይ፣ መድኃኔዓለም አያርግብኝ፣ ብለይና በቃ ትምህርቱ እንዳለ ሙሉ በሙሉ አምንበታለሁ። በነገረ ክርስቶስ ላይ፣ በነገረ ቅዱሳን ላይ፣ በነገረ መላእክት ላይ በሙሉ አምኜ አምኜ በቃ church plant አደርጋለሁ ብዬ ብቀጥል ትምህርቱ አለኝ። በቃ ምንም ሳልጨምር ሳልቀንስ ኦርቶዶክሳዊ የኦርቶዶክስ አስተምህሮን ተቀብዬ ግን ራሴን ችዬ በቃ አጠምቃለሁ፣ ከቤተ ክርስቲያን ተለይቼ ማለት ነው። አጠምቃለሁ፣ church plant አደርጋለሁ፣ ትምህርቱንም እዛው እቀጥላለሁ ብዬ ብል ከቤተ ክርስቲያን ህብረት ተለይቻለሁ። አይቻልም። ለምን? ትምህርቱ እኮ አለኝ እኮ፣ የአስተምሮ ልዩነትም የለኝም። ከቤተ ክርስቲያን ግን ከተለየሁኝ፣ ቤተ ክርስቲያን ከለየችኝ በኋላ ግን ቅብብሉ ያቆማል። ሐዋርያዊ ቅብብሎች ይቆማል፣ ይለያል። ከዛ በኋላ የማጠምቀው ሻወር እንደወሰደ ነው የሚቆጠረው። አንድ ምዕመን ዝም ብሎ ያለ ክህነት ያለ ስልጣን አንድ ምዕመን አንድ ምዕመን ቢያጠምቀው ጥምቀቱ ጥምቀት አይደለም። ማስረጃችን ምንድን ነው? መጽሐፍ ቅዱስ። በዘመነ ሐዋርያት ዝም ብሎ አንድ ምዕመን ተነስቶ አንዱን አያጠምቅም፣ አያጠምቅም። ስልጣን ያላቸው ብቻ ናቸው ማጥመቅ የሚችሉት። ስለዚህ ፕሮቴስታንቱ ዓለም ሌላው ነገር በሙሉ ቢኖረው፣ እንዲህ የሚሉ ሰዎች ስለምሰማ ነው። ዋናው በጌታ መሆን ነው፣ በክርስቶስ በሞቱና በትንሣኤው ማመን ነው።
ሌላው ሃይማኖት ተቋም ምናምን እሱ አይደለም የሚያድነው፣ የሚያድነው ዋናው በጌታ መሆን ነው ይላል። No, no፣ እንደዚህ አይደለም። ይኸው ያመነ የተጠመቀ ይድናል። ደቀ መዝሙር ያልሆነ የክርስቶስ እንዲሆን በጥምቀት ያልተባበረ ሰው ክርስቲያን አንለውም፣ አይሰራም። ትምህርት ብቻ አይደለም። Apostolic succession very important። ስለዚህ እሱን አብራችሁ ነው የምታጠኑ ስታጠኑ ክርስትናውን። ያንን ካደረጋችሁ ይኸውላችሁ ትምህርታችሁ ቅዱስ ጴጥሮስ ላይ፣ አትናቴዎስ ላይ፣ ቄርሎስ ላይ ከሆነ ማንም አይነቀንቃችሁም። ማንም አያወዛው። ደግሞ confidence ይኖራቸዋል። የሆነ ሰውዬ መጥቶ ተገለጠልኝ። ክርስትና አዲስ መገለጥ አይደለም። ዝም ብሎ በየጊዜው ዱብ የሚል እንደ ቁራን ከሰማይ የሚወርድ አይደለም። ክርስትና ክርስቶስ እንኳን ሲያስተምር ዝም ዱብ አድርጎ አይደለም ያስተማረው። ቀስ በቀስ ደቀ መዛሙርቱን በየዕለቱ 3 ዓመት ከምናምን አስተምሯቸዋል። ትምህርት ይጠይቃል ክርስትና። አይ ዝም ብሎ እኮ መግለጥ ይችል ነበር። በነገራችን ላይ እንደው በቃ ዝም ብዬ አንዴ ላፍስባችሁ እንደው እውቀትን አላላቸውም። ቀስ በቀስ ነው ያስተማር። እየወደቁ እየተነሱ እየተፈተኑ ነው ያለፉት ሐዋርያት። ልክ እኛም በዚያ ህይወት እናልፋለን እና ላጠቃል ወንድሞቻችን ተሙ፣ ወንድማችን ማን ነበር ስምህ? Apostolic Gospel በጣም ወድጄዋለሁ። የ Apostolic Gospel የወንጌል ቅብብሎሽ፣ እንደገና ውብ አለም ለእናንተ ማን ነው ስምህ?
ናትናኤል።
ናትናኤል ነው አይደል? አዎ። ፓስተር ነበርክ ልበል? ፓስተር ነበር?
ናትናኤል ይባላል። የክርስትና ተስፋ ስላሴ።
ናትናኤል፣ ናትናኤል። ናትናኤል ማለት የእግዚአብሔር አገልጋይ ማለት ነው። ኦ በጣም አሁን በጣም ደስ የሚል face ነው ያለ። አንተ እንደውም ተቀባይ ማድረግ ያለብን አንተን ነው። አቀባበልህ በጣም በጣም ከፍትፍቱ ፊቱ የሚባል አይነት ሰው አይደለ? እንደዚህ አይነት ወንድማችን ነው። ስለዚህ በርታ፣ ጠንክር። እግዚአብሔር በአንተ ይሰራል፣ ይጠቀምብሃል። Challenge ኦች ግን እንዳሉብህ ስለምንረዳ በምንችለው ሁሉ እናግዝሃለን። ህይወታችሁ በትምህርት ግን ይደገፍ። ይሄ ከጭብጨባው ይሄ ከእልልታው ወጣ ስትሉ ሌላ መሬት ላይ ያለው challenge እዚህ live ላይ ያንን ጭንቀታችሁን ሊያስረሳችሁ ይችላል። ከ live ስትወርዱ ግን ወደ ማህበረሰቡ ስትቀላቀሉ ግን ያለውን challenge እኔ አየዋለሁ፣ እግዚአብሔር በሚያውቀው አየዋ፣ ቀላል አይደለም። ስለዚህ ወደ ካራን እንዳትመለሱ ከነአን ላይ ሆናችሁ የተለያችሁበትን ክርስትናችሁን አጽኑ የሚለው መልእክቴ ነው። አሁን ወደዚህ የገባ ነው። እንደሚታወቀው ያው ርዕሱ ሌላ ነበረ፣ ግን ወንድሞቻችን challenge ማድረግ ስላልቻሉ የበለጠ ርዕስ እግዚአብሔር ሰጥቶን ወንድሞቻችንን መክረናል። እግዚአብሔር በሚያውቀው ተሙ እኔ ልወጣ ስል ነው ወደ ስራ የሳብከኝና እንደው በጣም ከብዶኝ ነው የገባው እንጂ ያለው ገብቼ ወንድሞቻችን ከኔ በተሻለ ደግሞ መምከር፣ ማስተማር፣ መሬት ላይ ያለውን እናንተ ጋር አብረው ሆነው በትምህርት የሚደግፉ ወንድሞቻችንም ስለመጡ እንኳን ደህና መጣችሁ ማለት ፈልጋለሁኝ። ዲያቆን ዘማርያም፣ ዲያቆን መዝሙር ያሬድ፣ እንዲሁም ቶኒ በጉጉት ከምጠብቀው አንዱ ወንድማችን፣ እንደዚሁም ያኪኒ እና ልጇ ነው አምላኳ፣ ከታችም ያላችሁት 1400 ሰዎች ሰላም ብያችኋለሁ። እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ። አቤት።
አሜን። ያኪኒም በቅርቡ ይቀላቀለናል ብለን ተስፋ የምናደርገው ሰው ነው። እግዚአብሔር ቢፈቅድ። Normal ፕሮቴስታንት አይደለም፣ ፕሮቴስታንት አይደለም፣ ግን በጣም ማወቅ የሚፈልግና በጣም እውቀት ያለው ልጅ ነው።
እግዚአብሔር ይርዳው።
በአድቬንቲስት ቤተ እምነት ውስጥ ያለ ነው፣ ግን በጣም የምንወደውና የምናከብረው ወንድማችን ነው። በጣም ጎበዝ ልጅ ነው።
እግዚአብሔር ይርዳው። ጸሎት እናደርጋለን።
ተማሪ ልጅ ነው።
እግዚአብሔር ይርዳው። እግዚአብሔር ይርዳህ። ህይወት የራስ ነው ማለት ክርስትና ለራስ ስለሆነ እግዚአብሔር ይርዳህ፣ እግዚአብሔር ይደግፍህ። ክርስቶስ የተከተልከው ሺውን ነው። ይኸው ብቻውን ብቻውን በሰማይና በምድር በረከት የሚባርከውን አምላክ ነው ከእናንተ ጋር ያለው። በጣም ቅዱሳን መላእክት ናቸው ከእናንተ ጋር አብረው ያሉት። በርቱ፣ ብቻችሁን አይደላችሁ። እንደው ይሄ ቁሳዊው ነገር ነው ስናወራ የነበረው እንጂ ክርስቶስ ግን ከእናንተ ጋር ነው፣ ከቅዱሳን መላእክቱ ጋር ከእናንተ ጋር ነው እና በጸሎት በርቱ፣ ትጉ ነው የምለው። እግዚአብሔር ይስጥልኝ። አመሰግናለሁ ተሙዬ። Thank you።
ቀሲስ ቆይ ሳይወጡ ናቲን ላስተዋውቃቸው በደንብ። ቀሲስ ቡራኬ ድረሰኝ አባት ይፍቱኝ ይባርኩኝ።
እግዚአብሔር ይባርክህ። በረከተ እስጢፋኖስ ይሄ ድር በላይ ሌክ።
አሜን አሜን። እርሶን ሳይ እኔን ነው የማየው እና የወደፊት ማንነቴን እያየው
ፀጉር ተመለጠ አይደለ? አዎ፣ ቆብ አድርግበትና እዚያው ተስተካከለ።
ትልቁ ላይ አድርገኝ አንዴ ተሜ፣ የናቲን ላስታውቃቸው። እሺ፣ ናቲ ማለት ቀሲስ ናቲን ላስተዋውቆት እንግዲህ። እሺ፣ ናቲ ማለት ሁላችንም እስቲ በጥሞና እንከታተል። ናቲ ጉዞ እንዴት ነበረ የሚለውን እኔ እንደዚህ የሚመጡ ልጆችን ሳይ ቀሲስ በጣም ውስጤ ይረበሻልና በጸሎት እናግዛቸው፣ እናበርታቸው። በእነሱ የክርስቶስን ፍቅር ያለው በጣም ይገርመኛልና የእመቤታችንን ፍቅር ያለው በነተሜ በነናቲ በቃ ይገርመኛል ከጽናታቸው ብርታታቸው። በተለይ ደግሞ የተሜም ትዝ ይለኛል። በቃ ድንግል ማርያም በጣም ይናገር ነበር፣ ከኛ ጋር ብዙ ይከራከር ነበር በጣም በጣም በጣም። እና ዛሬ ደግሞ እንደዚህ ሆኖ ሳይ የናቲዬንም ነገር ሳይ እየደጋገመ ያወራኝ ነበረ። ናቲ ትዝ ይለኛል። ማታ ማታ አንዳንድ ቤት እንገናኝ ነበረ እና ይጠይቀኝ ነበረ ብዙ ነገሮች እና በጠየቀኝ ቁጥር እኔ ነበርኩ የምበረታው። እውነት በእርሱ ምላሽ እኔ ነበርኩ የምበረታው። በቃ አይዞ ያሬድ ይለኛል፣ ያልፋል። ቤተክርስቲያን የዛን ሰዓት ብዙ ፈተና ነበረ፣ ትዝ ይላል አይደል ናትዬ? እና ይሄ ፈተና ግን እንዴት ያልፋል ይለኛል። አይ እንደዚህ ይሆናል እንደዚህ ይሆናል እለዋለሁ። እና ከእግዚአብሔር እንኳን እናንተን ሰጠን፣ እንኳን እግዚአብሔር በጣም ወዳችኋለሁ። እነ መልኬ፣ እነ ውብዬ፣ እነ ሐዋዝ፣ እነ እዝራ፣ እነ ተሜ፣ እነ ዘማሪት ናርዶስ በጣም ብዙ እየመጡ ነው ያሉት እና እግዚአብሔር ይመስገን። እርጋታችሁ፣ አሁን ያላችሁ ሰላም፣ አሁን ያላችሁ መረጋጋት በጣም ይገርመኛል። በቃ አሁን በነናቲ በነተሜ የምናየው መረጋጋት በቃ ሰላም፣ ፊታቸው ላይ ያለው ደስታ እና እግዚአብሔር ይመስገን። ናቲን ላስተዋውቆት ብዬ እኔ ዝም ብዬ አልቃሻ ነኝ። ቀሲስ ይቅር ይበሉኝ። በቃ አበላሸው ነገር፣ እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ዲያቆን። እውነት ነው። እንደዚህ ነው፣ እንደዚህ ነው መነካት፣ አብሮ መነካት። አያችሁ፣ ይሄ የሚያሳየው ምንድን ነው? የክርስቶስ ልብ ማለት ይሄ ነው። ክርስቶስ እኛን የሚቀበለን ልክ እንዲህ ነው። አንድ ሰው ኃጢአት ሰርቶ ንስሐ ሲገባ እንዳልበደል አድርጎ የሚያቅፍ አባት እኮ ነው። እውነት እንደው በቃ አንድም ቀን ለምን ኃጢአት ሰራችሁ ብሎ ያልጠየቀን፣ ነገር ግን ለምን ንስሐ አልገባችሁም የሚል አባት ነው። እና ይሄ በጣም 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 እንዴት ያለ መታደል ነው! በእውነት እንዴት ያለ መታደል ነው! እንደዚህ ያለ ልብ ስላለ እንደው ላላችሁ ሁሉ እግዚአብሔር ይባርካችሁ። ልብህን አጥብቀህ ጠብቅ ይላል ጠቢቡ ሰሎሞን። እና እንዲህ ያለ ልብ ወንድማችን በጣም ትልቅ ስራ መስራት ትችላለህ። አሁን አንተ በአንተ ህይወት ውስጥ ሌላ ዘመድ የለህም። በቃ ክርስቶስ ነው ዘመድህ። ስበክ ክርስቶስን በህይወትህ ኑረው። አንድ ማሳሰቢያ ግን በዚህ አጋጣሚ ከቅዱስ ቁርባን አትራቁ፣ አትራቁ። ተሙ ተሙ። የክርስትና ዕለት አንዳንድ ጊዜ እኛ ላይ የሚታይ ስንፍና አለ። እኛ ላይ የሚታይ ስንፍና ምንድን ነው? በቅዱስ ቁርባን በየዕለቱ የሰው ልጅ መታተም አለበት። የክርስቶስን ስጋና ደም ከመብላት ከመጠጣት ማቆም የለብንም። ስለዚህ ክርስትና ተነስታችኋል። ከዚህ በኋላ ምንም የሚከለክላችሁ ነገር የለም። የሚከለክላችሁ ንስሐ መግባት፣ በንስሐ ውስጥ ሆናችሁ ከቅዱስ ቁርባን ተለይታችሁ እንዳትኖሩ፣ አስቀድሳችሁ ሳትቆርቡ የምትሄዱ አትሁኑ። ትክክል አይደለም። ይሄ በጣም ስህተት ነው። ኦርቶዶክሳውያንም ሆናችሁ ይህንን የማታደርጉ ሰዎች የስነ ምግባር ጉድለታችሁን የሚያሳይ ነው እንጂ ትክክለኝነታችሁን አያሳይም። አያሳይም። እሱ ትክክለኛነታችንን አያሳይም። ማንም ሰው ኃጢአት ይሰራል። ማንም ሰው ግን ሁላችንም ንስሐ እየገባን አስቀድሰን ቆርበን የምንወጣ ሰዎች መሆን አለብን። እኔ በጣም ይገርም። እኔ እንደዛ ነው የማደርገው። እዚህ ሀገር ልክ ንስሐ ስጡን ይሉኛል። ንስሐ ከተቀበሉ በኋላ ስጋ ወደሙን ተቀበሉ ስል አይ እንደው ትንሽ ብቆይ እሱን እንኳ ይሉኛል። Why? ንስሐ የገባ ሰው ምንድን ነው ሌላ ነገር የሚጠብቀው እንዴ? ይሄማ ትክክል አይደለም። በቅዱስ ቁርባን መታተም አለበት ህይወት ማለት ነው። እና አታቋርጡ፣ እንዳታቋርጡ። እዚህ ሀገር ብዙ አንድ ሰው አንድ ታሪክ ልንገራችሁ። እኛ ቤተክርስቲያን መጣና ልጃችንን ማስጠመቅ እንፈልጋለን አሉ። አሜሪካውያን ናቸው ሁለቱም፣ ባልም ሚስትም የዚህ ሀገር ተወላጆች ናቸው። እዚህ ሀገር ሌላ ሀገር አያውቁም። እና ልጃችንን ጎግል አድርገው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታሪኳ እንተናል እና ልጃችንን የመጀመሪያ ልጃቸውን ነው ይዘው መጡ፣ ማስጠመቅ እንፈልጋለን አሉኝ። ከዛ ጠየኳቸው፣ ማለት ስለ ክርስትናው ያላቸውን መጀመሪያ መረዳት። አይ በጣም ጥሩ ነው። በጣም ደስ ብሎኝ ያው ትምህርቱን ሰጠንና ግን ህፃናትን ዝም ብለን አናቆርብም። በቤተክርስቲያን፣ በእኛ ቤተክርስቲያን ህፃናትን የማያምኑትን ልጆች ህፃናትን አናጠምቅም። እኛ ታውቃላችሁ፣ ኦርቶዶክሳውያን እኛ የምናጠምቀው ወላጆቻቸው ኦርቶዶክሳውያን ከሆኑ ብቻ ነው እንጂ ህፃን ልጅ አንድ አረማዊት በ40 ቀንና በ80 ቀን ልጇን አምጥታ አስጠምቃ፣ okay፣ ያን ልጅ አጠመቅ ነው። ከዛ በኋላ ለማን ነው የምንሰጠው? ሞግዚት ያስፈልገዋል። በክርስትና ህይወት ውስጥ እያስተማረ የሚያሳድገው ያስፈልገዋል። ሄዶ የሚጠባው ደግሞ የእናቱን ጡት ነው፣ የአረማዊት ጡት ነው የሚጠባው። ስለዚህ እንደዚህ ያለውን ህፃን ያለ ሞግዚት አጥምቀን የክርስቶስን ልጅ ዝም ብለን በጨለማ ውስጥ አንሰጥም፣ ልጅ አንሰጥም። በጣም ቤተክርስቲያን ልጇን ለማንም አትሰጥም። ትምህርቱን ትፈልጉታላችሁ? አዎ። ትክክለኛ ኦርቶዶክሳዊት ቤተክርስቲያን ናት ብላችሁ ታምናላችሁ? አዎ። እንግዲያስ ህፃኗ ብቻ ሳትሆን መጀመሪያ እናንተም ጭምር መጠመቅ አለባችሁ። እግዚአብሔር ረድቷቸው ሁለቱም ባልም ሚስትም እሺ እንጠመቃለን አሉ። በአንድ ቀን ባልም ሚስትም ልጅንም አጠመቅን፣ አቆረብናቸው። አሁን አራተኛ ልጅ አስጠምቀዋል። እኛ ቤተክርስቲያን ውስጥ እኔ ያለሁበት ደብር ላይ አራተኛ ልጅ። በጣም ጎበዞች ናቸው። ብርታታቸው እኔ ያው በእንግሊዝኛ ላወራቸው ስሞክር እነሱ በአማርኛ ለማውራት እንዴት እንደሚጥሩ፣ ህፃናቶቹ ደግሞ ሁለት ወንዶች ናቸው። እነሱን አሁን ዲቁና በደንብ አስተምረን እናሳድጋቸዋለን። ገና ናቸው፣ ህፃናቶች ናቸው። ግን ሲዘምሩ ስታዩቸው መዝሙሩን ግዕዙን አጥንተው ከልጆች ከህፃናት ጋር አብረው የሚዘምሩ፣ በክርስትና ቀጥ አድርገው አገልግሎት የሚያገለግሉት እነሱ ናቸው። እኔ በጣም አዝናለሁ። አንዳንዴ በደንብ ማስተማር የቻልን መስሎ አይሰማኝም። እዚያ በውጭ ሀገር ላይ በተለይ አሁን አሁን ግን ልጆቻችን እየደረሱ ነው። በጣም በጣም service ኡ በጣም እየጨመረ ስለሆነ ወደፊት ትልቅ ተስፋ አለን። የእንግሊዝኛ እጥረት ስላለብን አገልግሎቱ ተደራሽ የማድረግ ችግር ነበረብን። አሁን ልጆቻችን እየደረሱ ቄስ እየሆኑ ስለሆነ አገልግሎቱ አሁን የምታዩት ይሄ በአማርኛ ላይ በምንሰራው በእንግሊዝኛ በዓለም አቀፍ ተደራሽ የሚሆንበት ነገር ይኖራል። ለሱ በትምህርት ዝግጅት እንዲኖር እየጣርን ነው፣ እየሞከርን ነው። እና ምን ለማለት ፈልጌ ነው፣ እንደናንተ ያለ ሰው ሲመጣ ከኛ በተሻለ energy ነው የሚሰራው፣ ጉልበት ነው የሚሰራው። ምክንያቱም እግዚአብሔር እናንተን ለማገዝ ብርቱዎች ገና ገና ልጆች ስለሆናችሁ እጃችሁን ይዞ የሚመራ አባት አላችሁ እና በደንብ ስሩ፣ በደንብ በርቱ። የሚመጡትን ወንድሞቻችሁን አቀባበል ወሳኝነት አለው። እንባቸውን መጥረግ ያስፈልጋል። ወደኋላ የሚጎትታቸውን ትናንትና አሰገድን እየሰማሁት ነበረ ስለ ሐዋዝ የሚያወራበትን። እኔ እውነቴን ነው የምነግራችሁ። አሰገድን እንዳጋጣሚ በደንብ ነው የማውቀው። እኔ እየጋበዝኩ ኮተቤ ገብርኤል ሳሰብከው የነበረ ሰው ነው። እንደው አንድ ጊዜ እንደውም የጥምቀት ጋብዤው የጥምቀት ተረኛኛ ነበር እና መድረክ ላይ አስወርደው አሉኝ። ሰዎች መጡና የተወሰኑ ወጣቶች መጥተው አስወርደው ተሐድሶ ነው እሱ ሰው እያሉኝ እና እኔ እግዚአብሔር በሚያውቀው እኔ ነበጋሻውንም ሌሎችንም በጣም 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 እንዳይወጡ በጣም ሲጥሩ ከነበሩ ሰው ነኝ በዛን ጊዜ። እኔ አይ ቤተክርስቲያን ያላወገዘችውን ሰው እንዲህ ማለት ተገቢ አይደለም። ቁጭ ብላችሁ ተማሩ። በትምህርቱ ላይ ኑፋቄ ካለ እኔን ጠይቁኝ። እኔ ነኝ የምጠየቀው። የጋበዝኩትም እኔ ነኝ፣ የምጠየቀውም እኔ ነኝ። መድረክ ላይ ፕሮግራም ስመራም የነበርኩ እኔ ስለነበር በኋላ ሊረብሹ ሞከሩ። ፖሊስ ጠርቼ ነው ልጆቹን ስርዓት እንዲይዙ ያልኳቸው እና ሰብኮ ወረደ፣ አስተምሮ ወረደ። በኋላ የገብርኤል የጥር ገብርኤል ጉባኤ ነበረ። ጉባኤ ጋብዣው ነገሮቹ በጣም እየተጧጧፉ መጡ። እሱም ለካ ውስጥ ለውስጥ ያው እኔ እግዚአብሔር በሚያውቀው እንደዚህ አላላቅም፣ ውስጥ ለውስጥ ያለውን ነገር አልረዳም። ግን ሀሜቶቹ ነበሩ። በኋላ ነገሮቹ እየተጧጧፉ ሲመጡ አይ የገብርኤሉን ጉባኤ ደውዬ በቃ አትምጣ፣ ምክንያቱም ምዕመናንን የሚያሰናክል ነገር ወንጌል ሊሆን አይችልም። እኔ የሚያስተምሩ ሰዎች እኔን ትምህርቴን ሰዎቹ እንዲቀበሉት መጀመሪያ እኔ ላይ ያሉት ምዕመናን በእኔ እምነት ላይ እምነት ሊኖራቸው ይገባል እንጂ እየተጠራጠሩ ወንጌልን ቢሰሙት አያንጽም፣ ምን አይጠቅምም። አትምጣ አልኩት። የሚገርማችሁ ከዚያ በኋላ ቀረ ቀረ። ሌላም ቦታ ላይ ኮተቤ በጣም መደበኛ አገልጋይ ነበር ማለት ይቻላል። ጉባኤ ነበረው አሰገድ እና የነበረው ትናንትና ሐዋዝ ላይ ስሰማ ዓርብ ዕለት አለ፣ ዓርብ ዕለት interview የሰጠ ወንድማችን ጃንደረባው ላይ ሐዋዝ ሐሙስ ዕለት እኔ ጋር ነበረ ይላል።
እሱን ለመመለስ የከፈለውን ዋጋ በምን አይነት ደረጃ ቢወደው፣ እኔ ሐዋዝ ምን አይነት በጣም አስፈላጊ ሰው ቢሆን ነው ግን እዚያ ቤት። ሐዋዝን ሁለት ጊዜ በአገልግሎት አግኝቼዋለሁ። እኔ የመጨረሻ እሱን የሚያገኘሁት ኮተቤ ኡራኤል ቤተክርስቲያን ነው። እሱ በመዝሙር ተጋብዞ እኔ በስብከት ከአንድ ጓደኛው ጋር፣ እሱም ጓደኛው ስብከት ያን ጊዜ ነው የተገናኘው። ከዚያ በኋላ እኔ ወደ ውጭ ስለወጣሁኝ የወጡትም እዚህ ሀገር ከመጣሁ በኋላ ነው። ከ2 ከ3 ዓመት በኋላ መሰለኝ የወጡት። እና ሌላኛው ጊዜ ፋኑኤል ቤተክርስቲያን ከመላክ ገነት ቀሲስ በለጠ ጋር እዛ እኔም ተጋብዤ እዛ ሆነን ነው። ገና ጮጨ ነበረ፣ ገና ህፃን፣ ገና መዝሙር ሳይሰራ። ከዚህ ውጭ ሐዋዝን እኔ አላውቀውም። እኔ አሁን እሱ የሚያስታውሰኝ ሁሉ አይመስለኝም። ገና ነበር፣ ልጅ ነበረ። ምን አይነት አስፈላጊ ልጅ ቢሆን ነው አሰግድ ያንን ሁሉ እያለቀሰ እኮ ነው ሲናገር የነበር። በቃ ያደርገው የነበረው አቀባበል ምን ለማለት ፈልጌ ነው? ሰዎቹ እንዲህ ለጥፋታቸው ዋጋ የሚከፍሉ ከሆነ እኛ ደግሞ ለክርስትናችን እንዴት ነው መቀበል ያለብን ወንድሞቻችን የሚለውን ማሳየት ስለፈለግኩ ነው። እዛ ውስጥ ሐዋዝ በምን አይነት challenge አልፎ ነው እዚህ የደረሰው? እኔ የ text ያደረግለት የነበረውን እያነበበ እውነቱን ነው እውነቱን አይደለም እኔ አላውቅም። እኔ ሁሉን ነገር trust ላደርገው አልችልም፣ ግን ውሸትም የተጨማመረበት ሊኖር ይችላል፣ አላውቅም። ግን ሲያነበው ያለቅስ ነበር አሰገድ። Text ያደረግለትን ያንን ሁሉ ሰብሮ ነው ይሄ ወንድማችን የመጣው። ጓደኞቹን እንግዲህ በዚህ ደረጃ የሚወደውን ወንድሙን ከክርስቶስ አይበልጥብኝም፣ አሰገድ በስጋ ወንድሜ እንጂ ክርስቶስ ሕይወቴ ነው፣ ቤዛዬ ነው፣ የሚበልጠው እሱ ነው። ከቅድስት ቤተክርስቲያን ያሰገድ ፍቅር አይበልጥም ያንተ ፍቅር። እየወደደው ሐዋዝን በጣም እንደሚወደው አሰገድን አይቻለሁ በዚያ text ላይ እየወደደው ግን አሰገድ ክርስትና አይሆንም። አሰገድ የዘላለም ሕይወት አይሆንም። አሰገድ የዘላለም ሕይወትንም አይሰጥም። ከቤተ ክርስቲያን የተለየ የተወገዘ ሰው ነው። ተለይቷል። አንድ ሰው ኦርቶዶክሳዊ ትምህርት እንኳ ቢኖረው በነገራችን ላይ የተለየ ሰው ነው። የተለየ ሰው ደግሞ የተለየ ትምህርት ነው የሚያስተምረው። ስለዚህ በውስጣቸው አሁን ተበላሽተዋል፣ ወጥተዋል። እንደው መጀመሪያ አካባቢ ይሻሉ ነበር። Typical ጴንጤ በቃ ምንም እኮ difference የለም። እግዚአብሔር በሚያውቀው ልዩነቱ ቀሚሳቸውን ምናምን ማድረጋቸው ነው። እሱ ደግሞ ምንም ቀሚስ መልበስ ደግሞ ቁም ነገር አይደለም። እዛ ቤት ያላመኑት ሁሉ እያደረጉ ስለሆነ so ምን ለማለት ፈልጌ ነው፣ ዋጋ ይከፍላሉ። አሁንም እየደወሉ እነዚህ ልጆች እንዲመለሱ የሚፈልጉ እነተረፈ ሌሎቹ በነገራችን ላይ እኔም እዛ ውስጥ የማውቃቸው ልጆች አሉ፣ ዘማሪያን እየደወልኩላቸው ነው። አንድ ሁለቱን አግኝቻቸዋለሁኝ። በጣም በጣም በስነ ምግባራቸው አውቃቸው የነበረ በደንብ በዲስፕሊን የሚያውቁኝ ሰዎች እየደወልኩ በጣም ጎበዝ ጎበዝ የነበሩ ሴት ዘማሪያን ነበሩ። እነሱን አንድ ሁለቱን አግኝቻለሁኝ። ግን ሰብረው ለመምጣት ያሰገድን interview ስሙት፣ እንዴት አድርጎ እንደያዛቸው ማለት ነው። እሱን ሰብረው እንዲመጡ ግን የእኛ አቀባበል በጣም important መሆኑን ባሰገድ ውስጥ እኛ ምን መምሰል አለብን፣ እንዴት ነው ወንድሞቻችንን መቀበል አለብን። ይህንን ስላችሁ ደግሞ እንደው ሹሩሩ እንዳትፈልጉ አደራ። ይሄ አቦ አቦ መባል የምትፈልጉ ከሆነ አልገባችሁም ማለት ነው። የሆነ ከኛ ሁልጊዜ እንደ ወተት እንድትጋቱ አትፈልጉ። ትክክል አይደለም። ክርስትናው ገብቷችሁ ከመጣችሁ challenge መኖሩን ማወቅ አለባችሁ። ከውጭም ከውስጥም መስቀል መኖሩን ካወቃችሁ በቂ ነው ብዬ አምናለሁ። So ወንድሞቻችን እዛቸው እንርዳቸው። ኦርቶዶክሳውያን ፕሮቴስታንቱ ወደ ክርስትና ሲመጡ የነበሩትን ባህላቸውን፣ የነበሩበትን አምልኳቸውን፣ የነበሩበትን ቤተሰባቸውን ጥለው ስለሆነ የሚመጡት እኛ እንደምንቀበለው አይነት አይደለም ክርስትና እነሱ የሚቀበሉት። So በዚህ አይነት መንገድ መቀበል አለብን የሚለው ጽኑ ማሳሰቢያ ነው። እኔ ከኔ በረታችሁ በጣም ጎበዝ ጎበዞች ስለሆናችሁ በነገራችን ላይ እንደው ምዕመናኑ ከታች ያሉት የሚሰደቡ እንደው የሚሳደቡ ነገሮችን ሁሉ በጥርጣሬ የሚያዩ ስላሉ እውነት ለመናገር ለምን ተራራውን የፈለገው ፓስተር ይመጣ የቤተክርስቲያን ትምህርት የሚንድ ይህን ያህል እንደው ስጋት የሚሆን ሰው የለም። ወደ ጥፋታቸው ከተመለሱ ቤተ ትችልበታለች። ከቁምም አጥፋቸው። በነገራችን ላይ ስትመጡ እልል ብለን ሚሊዮን ሰው የመጣ አስመስለን እንቀበል እንጂ እምቢ ብሎ የገፍተው ከሄዱ ደግሞ እንደው ከነ መኖራቸውም ትዝ አትሉንም። እግዚአብሔር የሚያውቀው በእናንተ መምጣትና መሄድ የምትጎልም የምትጨምርም ቤተክርስቲያን የለችም። እውነት ለመናገር የክርስቶስ አካል ሙላቱ ናት። አትጎልም፣ አትቀንስም። የምንጎለው ራሳችንን ከህይወት የምንጎለው እንደውም በክርስቲያን መጨመር እንጂ አንድ ክርስቲያን ሲመጣ አካል ሆኖ ማለትም የሆነ እንትን ብልት ሆኖ የሚገባ ሰው የለም። By the way እንድታውቁት ክርስትና ወደ ክርስትና አንድ ሰው ወደ ክርስትና ሲመጣ ብልት ሆኖ አይደለም የሚገባው፣ መጨመር ነው። ምን ማለት ነው መጨመር ማለት? መጨመር ማለት በሙሉ በክርስቶስ የሙላቱ አካል ላይ የዚያ አካል አንድ ሙላት አንድ መሆን እንጂ ብልት ሆኖ ጣት እግር ሆኖ ከገባ ሲወጣ ያቺ ቤተክርስቲያን ምን ትሆናለች ማለት ነው? እጅ አልባ እግር አልባ ትሆናለች ማለት ነው። እንደዚህ ያለ ክርስትና የለም። ስለዚህ መጨመር ነው ያለው። ትጨመራላችሁ፣ ከወጣችሁም ደግሞ ትቀነሳላችሁ። ቤተክርስቲያን ግን የሚቀነስባት ነገር የለም። ትጨመራላችሁ። በቤተክርስቲያን ላይ የምትጨምሩት ነገር የለም። እናንተ ናችሁ የምትጨመሩት። የክርስቶስ አካሉ ማለት ይሄ ነው። ይሄንን መረዳት መቻል አለብን የሚለው ነው። በጣም ነው የማመሰግናችሁ። እግዚአብሔር አክብርልኝ፣ እግዚአብሔር ጠብቅልኝ። ይበቃኛል። ከዚህ በኋላ ግን እንዳታስወሩኝ አደራ፣ እንዳታስወሩኝ።
ቀሲስዬ ቆይ፣ አይ አንድ ነገር ልንገሩት። Normal ጋዲሳም ስለመጣ አቀባበል ከሚያደርጉትም ፍቅርም ከሚሰጡት በጣም ሕፃን ልጅ ነው ጋዲ። እኔ በልጠዋለሁ፣ በእድሜ ታላቁ ነኝ፣ በእድሜ በልጠዋለሁ። Normal ግን እግዚአብሔር ደግሞ በሰጠው ደግሞ ተፈጥሮ እና በጥበብ ይበልጠኛል እና ግን ያንን ጥበብ እንደሚበልጥህ ሆኖም አይደለም የሚያወራው። ቅድም ላይ አንድ ሀሳብ ሲሰጡ ነበረ። ሐዋዝን አበባም ገዝተው ምንም ገዝተው ሲሰጡ የነበረ ሲባል ከነበሩት አኬም ጋዲም እዮባም እና አንቲሽም እኔም አብሬያቸው ነበርኩኝ። የሚገርማችሁ ነገር እኔ ብዙ ጊዜ አዲስ አበባ ይጠሩኛል እነሱ ጋር ለትራንስፖርት አላወጣም። ራይድ ገና ከመምጣቴ አኬ ይከፍላል፣ እነ ጋዲ ምግብ ዘግተናል ይላሉ። በቃ በጣም ነው የሚያሳዝኑት። በጣም እና ከእውቀታቸውም ጭምር ብቻ አይደለም ከገንዘባቸውም የሚቆረሱ ወንድሞች ናቸው። የአዋዝ ፕሮግራም ላይም እና መገኘት አለብህ ብለውኝ ሲጠሩኝ አልጋ ሁሉ ይከፍሉልኛል። አልጋ እንኳን ሲባል ዝም ብሎ ተራ ሆቴል አይደለም፣ በያው በእግዚአብሔር ፊት ምግብ እንኳን ዝም ብሎ ተራ ቦታ አይደለም እንኳን የሚጠሩ እና የሚጋብዙ በጣም ጥራቱን የጠበቀ ደረጃውን የጠበቀ ቦታ ነው እና አኬ ዋጋ የሚከፍሉት። እና እኔ ኢዮብን ለምን ትወደዋለህ ስባል ኢዮብ ዘሚካኤልን የምወደው እንደዚህ እንደሚያወራው አይደለም። በጣም ህይወቱ ለክርስቶስ ኢየሱስ የተቆረሰ ወንድም ነው እና የአዋዝ ፕሮግራም ላይም እንደዚሁ እሱ ወጪ ላይ ድጋሚ ለእኔ ነው ወጪ ያወጡት እስከ ትራንስፖርት ድረስ። ኧረ እባካችሁ አይሆንም ሲሉና እነዚህ ልጆች ዋጋቸው የእግዚአብሔርን ቃልን ከማስተማር ባሻገር በህይወት በኑሮ ክርስቶስ እንዳይወርድብኝ ከሚያደርጉት መካከል ኢየሱስን አዳኝነቱን፣ ጌትነቱን፣ አምላክነቱን ከመመስከር ባሻገር በህይወት ቆርሰው አሳይተውኝ አይወርድብኝ እና እነዚህ ልጆች እውቀታቸውን ብቻ አይደለም ገንዘባቸውንም ቆርሰው የሚሰጡ ናቸው እና በጣም ነው የምወዳቸው። እኔም ደግሞ ድንቅ ወንድሞቼ ስለሆኑ ደስ ይለኛል። ጋዲዬም ስለመጣ ነው እና ወደ እነ ያሬዶ ወደ ሌሎቹ ልሂድ።
ቀሲስ ይፍቱኝ ይባርኩኝ።
እግዚአብሔር ይባርክ። ጋዲሳ እንዴት ነህ?
አለን ይመስገን። ቀሲስ እኔ እኮ ስለማን ነው
ከበደ ሸክሙ
ስለማን ነው የሚያወራው ብዬ እኮ ነው። እኔ የሆነ ሰዓት ነው የሰማሁት ራሱ ስሜን ሲጠራ
እያየን ነው። እውነት ለመናገር እያየሁ ነው። ፌስቡክ ላይ ሁሉ ተለቋል፣ አይቻችኋለሁ። በጣም እኔ እንደውም በቃ ከእንቅልፌ ስነቃ እሱን አይቼ መጋቤ ብሉይ አይመረም share አድርገውት አይቻለሁ። ሌሎችም ወንድሞቻችን አድርገውት ምነው በኖርኩኝ አብሬ እያልኩኝ ነበረ እና እውነት ለመናገር በጣም ታስቀናላችሁ። እግዚአብሔር ይባርካችሁ። ይሄ ነው በቃ ማለት በቃ ክርስትና ማለት ይሄ ነው። እውቀት ባዶውን ታውቃላችሁ፣ በክርስትና እውቀት ወደ መዳን ያመጣል እንጂ እውቀት ብቻውን አያድንም። እና ምግባር ማለት ይሄ እኛ እምነት ከምግባር ጋር የምንለው ይሄንን ነው በነገራችን ላይ። እና እግዚአብሔር ይባርካችሁ በእውነት ወንድሞቻችን ይህንን ለምታደርጉ በሙሉ። ወንድማችን ዲያቆን ያሬድ ሁልጊዜ በእውነት በጣም ሲጥር አየዋለሁኝ። እኔ እዚህም ሀገር ካሉት ውስጥ እየደወለ ወንድሞቻቸውን እኔ ምግብ እችላለሁ፣ እኔ በጉን እችላለሁ እንደዚህ ይላል። ሁሌ ነው የማየውና እና እግዚአብሔር ይስጠው እንደው በእውነት እንደው መዝገብህን እግዚአብሔር ያብዛው ያብዛልህ። ደግሞ I think ሙሽራ ይመስለኛል በግ መጪው ትዳርክን የሱ እኔ ግን ቀንቻለሁ የእውነት በጣም በጣም እኮ ሌላ እኮ celebrate እየሆነ ነው። የዘማርያም በጣም አስቀንቶ የነበረ እንደው አሁን ደግሞ የዲያቆን ዘማርያም ሳስበው ራሱ ከበደኝ ምን አይነት ሊሆን እንደሚችል። እና እግዚአብሔር ይርዳችሁ። ጋዲሳን ሌሎች ወንድሞቻችሁንም እነ ኢዮብ ይህንን የምታደርጉት እኔ ትልቅ አክብሮት አለኝ። ምዕመናን ታዲያ ከታች ያላችሁ ደግሞ ወንድሞቻችሁን በቃልም በስራም በገንዘባችሁም እንደ ሴቶቹ እዚያ ሉቃስ ወንጌል ላይ ነው፣ አዎ 7 ላይ ነው መሰለኝ። ሴቶቹም በገንዘባቸው ያገለግሉት ነበረ። እለተሊካሁ በንዋዮን የሚል አለ። በገንዘባቸውም ራሳቸውን ህይወታቸውን ህዋሳታቸውን በመስጠት፣ ሰውነታቸውን ለእግዚአብሔር ራሳቸውን በመስጠትም በገንዘባቸውም ያገለግሉት ነበር ተብሎ ተጽፏል። ስለዚህ የማርያም እንትን የማርቆስ እናት ማርያም ቤቷን ቤተክርስቲያን ያደረገች ነበረች። የመጀመሪያዎቹ ክርስቲያኖች ቤታቸው እኮ በቤታችሁ ላለች ቤተክርስቲያን እያለ ቅዱስ ጳውሎስ መልእክት ይጽፍ ነበር። ቤታቸው ቤተክርስቲያን ነበረ። Of course ትንሿ ቤተክርስቲያን ዮሐንስ አፈወርቅም እንደሚለው ወንድማችን ገብረ እግዚአብሔር ኪደም ጽፏል። የሆነ በጣም ቁንቁም የሆነ መጽሐፍ። እና ምዕመናን ትንሿ ቤተክርስቲያን የምዕመናን ህብረት አንድነት ናት። ያቺ ስትሰባሰብ ደግሞ አቅሌስያ የምንላት ትሆናለች። እና ተባረኩ። ጋዲሳ እግዚአብሔር ይባርካችሁ፣ እግዚአብሔር ይጠብቃችሁ፣ ዘመናችሁ ለበረከት ይሁን። በቃልም በስራም በእውቀትም እደጉ። ግን ህፃን ነው አልከኝ እንጂ ትልቅ ሰው ነው። ማስተርሱን ይዞ ህፃን ነው ትላለህ እንዴት? እና አትናቴዎስ እኮ በእሱ እድሜ እኮ እስከ እሱ በታች ናቸው።
አረ ቀሲስ ከአትናቴዎስ ጋር፣ አረ ቀሲስ ከአትናቴዎስ ጋር።
እና አትናቴዎስ በስንት ዓመታቸው ነው አርዮስን ያንቀጠቀጡ? እና አርዮስ እንግዲህ ጋዲሳ ትልቅ ሰው ነው፣ ህፃን ነው። ከአንተ አንጻር አይተው ከሆነ እሺ ሊሆን ይችላል። ሽማግሌ ነው፣ አይምሰልህ፣ አይምሰልህ።
አሁን ቀጥታ ለጋዲ እድሉን አልሰጠውም። ጋዲ mute ያደርጋል። ዘማርያም ስላለ ለዘማርያም እድሉን ልስጥና ወደ ሌሎቹ ይሄዳሉ። ጋዲ አንቺ ለመሰለሽ ማውራት ስለሌለብሽ ነው። በጣም ነው የምወዳችሁ እውነት።
አረ እንዴ ሰላም ብያለሁ። ሁሉንም ሰላም ልበል እኔ ራሱ ወይ ተምዬ ወይ ቀጥል ጨርሳ።
አይ በጣም ነው በይ። አይ በጣም ነው የምወዳችሁ። በጣም በጣም እጅጉን በጣም በቃ አንዳችሁንም ከአንዳችሁ አላበላልጥም። ሁላችሁም ንጹህ ፍቅር ሰጪዎች ናችሁ። ሰው አትንቁም። በጣም ነው ሰው የምታከብሩት። ፕሮቴስታንት ቤት እንደዚህ አይነት ነገር አላየውም። ቢያንስ ከይቅርታ ጋር ባለባበስ በሆነ በሆነ ነገር ትገመታለህ። እናንተ ጋር ግን ሰልባጅም ለብሼ መጥቼ አልናቃችሁኝም። አሁንም ደግሞ እንዲህ ሳወራ ደግሞ አክብራችሁኝ ነው ጆሮ የምትሰጡኝና ሁላችሁንም ወዳችኋለሁ። ጋዲዬ team ኡን ሁሉ ወደዋለሁ። እናንተ ምንም ሳታሰላስሉ እናንተ ውስጥ ወንድም አድርጋችሁ ቅፍ አድርጋችሁ ስለያዛችሁኝም ከልብ ነው የማመሰግነው። አኬም ደግሞ መወዳችሁ። ዘማርያሚ ወደ እርሱ ሊድ ስለ አዋዝም ስለተነሳ ይቅርታ እንዳላለቅስ ብዬ ነው።
እንደምን አመሻችሁ፣ እንደምን አላችሁ? ቀሲስ ይፍቱኝ ባርኩኝ። ቀይ እየበራ ነበርና የኔ ከተሰማችሁ ምናልባት።
እግዚአብሔር ይፍታ፣ እግዚአብሔር ይባርክ። በረከተ እስጢፋኖስ ይህድር በላዕሌከ።
አሜን አሜን። ቀሲስ ቃለ ሕይወት ያሰማልን። ቀሲስ በጣም ሰፊ ነገር ስላነሱ ከምንደጋግመው ያንን ቃል ብቻ በአጭሩ ቃል ለማጽናት ያክል ነው። ከተለያየ ቤተ እምነት የሚመጡ ወንድሞቻችን አሁን ደግሞ ዛሬ ሰማናት ቅድም እህታችንን እግዚአብሔር አምላክ ያው በቤቱ ያጽናልን ይጠብቅልን። ይሄ የሁላችንም ያነሱት ምናልባት ይህንን ነገር ያው ድጋሚ ማንሳቱ እና እንትን ማለቱም የሚያስፈልግ አይመስለኝም። ምክንያቱም ስለሚታወቅ ማለት ነው። Obvious ስለሆነ ሁላችን ስለምናውቀው ትምህርቱን ይህንን ነገር አጽንቶ መጠበቅ ነው። በተለይ ደግሞ ወንድማችን ያው ሐዋዝ በተመለከተ ያው ብዙ ትላንትናም ስላነሳ ነው በተለይ ተደጋጋሚ ጊዜ ሁላችን በየቤታችን ስላነሳ ነው። እንደዚህ አይነት ሰዎች ሲመጡ ቤተክርስቲያናችን በተለይ ደግሞ የሐዋዝ ልዩ የሚያደርገው በተደጋጋሚ ጊዜ አንስቼ ነበር። በሚገባ ተምሮ ትምህርቱን በሚገባ ወራት ፈጅተውበት ስህተቱ ምን እንደሆነ ኑፋቄው ምን እንደሆነ ተረድቶ አምኖ ቀኖናውን ጨርሶ መምጣቱ ይሄ ለሁሉም ሰው ምሳሌ የሚሆን አመጣጥ ስለሆነ ማለት ነው። እና የሐዋዝን እንድናደንቅ የሚያደርገን ነገር እሱ ነው።
እዚህ ጋር ሁለት መሰረታዊ ነገሮች መረሳት የለባቸውም። ልክ እኛ አሁን በዚህ ልክ በምናወራው ልክ ከዚህ ቤት ደግሞ ከኦርቶዶክሳዊ እምነት ደግሞ በተለያየ ምክንያት የሚወጡ ሰዎች ደግሞ ይኖራሉ። እኛ የማናውቃቸው ማለት ነው ይኖራሉ። በይፋም የሚታወቁ ሰዎች ሊወጡ ይችላሉ። ሰው ሲመለስ ወደ ኦርቶዶክስ ቤተክርስቲያን ሶስት ነገር ማሟላት አለበት። አካሉ ብቻ አለ መምጣት ያለበት፣ መጀመሪያ ልቡ መምጣት አለበት። ሁለተኛ አመለካከቱ እሳቤው መምጣት አለበት። ሶስተኛ አካሉ መምጣት አለበት። አንዳንድ ሰዎች አካላቸው መጥተው ልባቸው እዛ ቤት የሆኑ ሰዎች አሉ። አካላቸውም ልባቸውም እኛ ቤት ሆነው ግን mindset ኣቸው ግን ፕሮቴስታንቲዝም የሆነ ደግሞ አለ። አብሮ የቧጨረው ማለት ነው። እና ኑፋቄ ክፋቱ አይለቅም፣ ወዲያው አይለቅም። የሆነ የሚይዘው ነገር አለ። የተቧጨረው ነገር ስላለ ታከመ ስለሆነ የምትመጣው ቶሎ ብሎ አይለቅም። በጣም ያዝ ያደርጋል። ምክንያቱም እዛ ጋር ያደገበት፣ ያስተማረበት፣ የዘመረበት፣ የሰበከበት የብዙ ነገር ልማድ ስላለ በአንዴ በቃ ምንጭቅ አድርጎ ጥሎ መምጣት በጣም ነው የሚከብደው። ለዛም ነው ብዙ ጊዜ ለአውደ ምሕረት ብዙ ጊዜ recommend አይደረግም ወዲያው። እና ሰው ሲመጣ በቤተክርስቲያናችን ሶስት ነገሮች መሟላት አለባቸው። አምኖ በፍጹም ልቡ ኦርቶዶክሳዊ ትምህርቱን ተረድቶ መምጣት አለበት። ልቡ መምጣት አለበት። Mindset ኡ እራሱ ኦርቶዶክሳዊ መሆን አለበት። ከዛ አካሉ ይመጣል። በዚህ በረት አይደሉ በሌላ በረት ያሉ በጎች አሉኝ ላመጣቸው ይገባኛል። ስለዚህ እነሱ ሊመጡ ይገባል። ምንም ጥያቄ የሌለው ማለት ነው። እንዲህ ስናደርግ ኦርቶዶክሳዊ እምነቱ እየጸና ይመጣል። ከዛ ልክ እንደ ሐዋዝ በሚገባ ተምረው ጠንቅቀው ቀኖና ጨርሰው በሚገባ ላይ የመጡ ወንድሞቻችን ደግሞ እህቶቻችን ደግሞ አስፈላጊው ደግሞ እንክብካቤ ማድረግ ደግሞ ይገባል። መያዝ፣ ማቀፍ፣ አስፈላጊ እነሱ የሚያስፈልጋቸውን ፍቅር መስጠት አስፈላጊ ነው። አንድ ነገር ግን ከዚህ ጋር አብሮ የሚያያዘው ምንድን ነው? በእኛ ኦርቶዶክስ ተዋሕዶ ቤተክርስቲያን መክሊቷ ያቺ ጸጋ ማንም ሰው አያጣትም። እኛ እምቢ ብንላት እንኳን የሚወስዳትን አታጣም። ትዝ ይላችኋል 40 ሐራዎችን፣ 40 ወታደሮች ማለት ነው። ንጉሱ በረዶ በሆነ ሐይቅ ውስጥ ከተታቸው ክርስቶስን ካዱ ብሎ ማለት ነው። 40 ሐራ ናቸው፣ 40 ወታደሮች የከተታቸው ክርስቶስን ካዱ ብሎ ነው። 40 ቀን ሰጥቻችኋለሁ፣ በ40 ቀን ውስጥ ውሳኔያችሁን አሳውቁ፣ አለበለዚያ ከፍ ብዬ አንገታችሁን ዝቅ ብዬ ባታችሁን ነው የምቆርጠው ብሎ ማለት ነው። የከተታቸው ግን በረዶ በሆነ ትልቅ ጋን ውስጥ ነው የከተታቸው። 39ኛው ቀን ላይ ልክ ከዛ ውሃ ሲወጡ በሰይፍ ይቀላሉ። 40 ቀን የፈጸመ ሰው በሰይፍ ነው የሚቀላው። 39ኛው ቀን ላይ አንደኛው ከበደው። ውይ በቃ ቅዝቃዜውን አልቻልኩትም፣ ምክንያቱም እስከዚህ ድረስ ነው የተዘፈቀው። ቅዝቃዜውን አልቻልኩትም፣ እንትኑ ቁሩ በጣም ቅዝቃዜው እጅግ በጣም ከባድ ስለሆነ አልቻልኩትም፣ በቃ ልወጣ ነው ብሎ አቋርጦ ወጣ። በጣም የሚገርመው ነገር 40 ያ ሰውዬ ሲወጣ ሲጠብቃቸው የነበሩ ወታደሮች እንግዲህ ተሰልፈው የነበሩ ናቸው። 40ዎቹ አምነው በክርስቶስ እናምናለን ሲሉ ያው አንገታቸው በሰይፍ ይቀላል። የተሰጣቸው 40 ቀን ስለሆነ 39 ቀን ሙሉ ጠብቆ የመጨረሻው አንድ ቀን ከበደችው። ታዲያ እዛ ቆሞ ካለ ወታደሮች መካከል ለካ 40 አክሊል እየመጣ ነው ከላይ ከሰማይ። ለእነዚህ ሰዎች እየወረደ ያለው 40 አክሊል። ቀና ብሎ ያ ሊገላቸው የቆመ ወታደር ሲመለከት 40 አክሊል ይወርዳል። እኔ አሕዛባዊ ወታደር ሆኜ ሳለ ለከፈሉት ዋጋ ሰማዕትነት ክብር ሊወርድላቸው ነው አለ። ወታደሩ እኮ እንደዚህ የሚለው ቅድም ያልኳችሁ ያ ሰው ደግሞ በቃኝ አለ። አንዱ ከ40ዎቹ አንዱ ከበደኛል። ከዛ ምን አለ ወታደሩ? መሳሪያውን ጣለና አነ ውእቱ ክርስቲያናዊ፣ እኔ ክርስቲያን ነኝ ብሎ ውሃ ውስጥ ገባ። የመጨረሻ 39ኛ ቀን ላይ በጣም የሚገርማችሁ ለምን እንደገባ ታውቃላችሁ? 40 አክሊል ወረደና ያኛው 39ኛ ቀን ላይ አንደኛው ሲወጣ ያቺ 40 ከመጣችው አንደኛው ወደ ላይ ከፍ አለች፣ ተመለሰች ወደኋላ የሚወስዳትን አታ። ግን እየወረደ የነበረው 40 አክሊል ነው። 39ኛዋ ቀን ላይ ያኛው አንደኛው ሰውዬ ከበደኝ ብሎ ወጣ፣ ካደ ማለት ነው። ይችኛዋ 39ኛዋ 40ኛዋ ሲያጣት የሚሸክማትን የሚይዛትን ስታጣ የሚቀበላት ስታጣ ወደ ላይ ከፍ አለች። የዚህን ጊዜ ነው ወታደሩ አየና የለም ለካ እንዲመስክሮ አክሊል የሚወርድ ከሆነማ በረከት ካለውማ እኔ ክርስቲያን ነኝ። ውሃ ውስጥ ገባ። አንድ ቀን እኮ ነው። በመጨረሻው 39ኛው ሰዓት ላይ 11ኛው ሰዓት ላይ ገብቶ ከነዛ 40 ቀን ውሃ ውስጥ ከተዘፈቁ ጋር እኩል አክሊል ተቀበለ። በሰማዕትነት አረፉ። በረከታቸው ይደርብን። እንዲህ እንደሚሆን ታውቃላችሁ። ብዙ ዓመት ቤተክርስቲያን አገልግሎ ብዙ ዓመት ቤተክርስቲያን ቆይቶ የመጨረሻው ቀን ከብዶን ወጥተን ምናልባት ከአሕዛብ፣ ምናልባት ከመናፍቃን፣ ምናልባት ከሌሎች ቤተ እምነቶች መጥተው ያንን የክብር አክሊል ሊቀዳጁ ይችላሉ። አክሊሏን ግን የሚወስዳት ጠፋ እንዴ? አልጠፋም፣ አለ። ለእኛ የተዘጋጀውን አሕዛብ ሊወስዱት ይችላሉ። ምን ለማለት ነው? እዚህ ያለው መናፍቁ ተሐድሶ እየወጣ ለተመስገን ወሰዳት ማለት ነው። እዚህ እኮ ያለው መሪጌታ ነበርኩኝ ቄስ ነበርኩኝ እያለ ይወጣል። እነ ባለም ይወስዱታል፣ እነ ናቲ ይወስዱታል ማለት ነው። እዚህ ያለው ያልተቀበላት ከውጭ የመጣ ይወስዳታል። ያ ወታደር እኮ ከውጭ ሊገላቸው ነበር እኮ የቆመው። አክሊሉን ሲመለከት ወደ ላይ ቀና ብሎ ሲመለከት ለካ አክሊል አለው ብሎ መሳሪያውን ጣልና እኔም ክርስቲያን ብሎ ገባ ውስጥ የመጨረሻው ሰዓት ላይ ማለት ነው። ስለዚህ የቤተ ክርስቲያንን ክብር ጠብቀን ብንቆይ ምንከብረው እኛ ነን። ከዛ ክብር ደግሞ ብናፈነግጥ የምንጎዳውን ደግሞ እኛ ነን። ስለዚህ ወደ ቤተክርስቲያን የመጣ ነው ለራሳችን ጥቅም መሆኑን መገንዘብ አለብን። ይሄ በጣም መሰረታዊ ጉዳይ ነው። የመጨረሻው መልእክቴ ቅድም ቀሲስ ብዙ ስላሉ ብዙ ከተለያየ ቤተ እምነት የሚመጡ ሰዎች አሉ። ትምህርት ይቅደም። ነገር ሃይማኖት በደንብ ጠቅጥቀን እንማር። አውደ ምሕረቱ ይቆየን። ምንም የሚያስቸኩለን ነገር የለም። እርግጥ አንዳንድ ጊዜ ብትመሰክሩ ያለፋችሁበትን የነበራችሁበትን ቤት ምንነት ብትመሰክሩ እጅግ በጣም ጥሩ ነው። ግን አውደ ምሕረቱ ይቆይ እስቲ። የስክነት የዝምታ ከእግዚአብሔር ጋር የምትገናኙበትን ከኦርቶዶክሳዊ እሳቤ mindset ጋር የምትዋህዱበትን ጊዜ መግዛት ያስፈልጋል። ይደርሳል አውደ ምሕረቱ። ለትምህርት ማድላት፣ ለነገር ሃይማኖት ማድላት፣ ይሄ በጣም በጣም ትልቅ ተመካሪ ጉዳይ ነው። ሌሎች ወንድሞቻችንና እህቶቻችን እንዲመለሱ መጣር፣ እኛ ደግሞ እዚያ ያለን ደግሞ ኦርቶዶክሳውያን ደግሞ በሌሎች ሰዎች መምጣት ብንደሰትም የሌሎች ሰዎች መምጣት አይደለም የኛን ሃይማኖት ትክክለኛነት የሚያረጋግጠው። እንደዚህ እንዳናስብ፣ ሲወጡ ስህተት ሲመለሱ እውነት ሊሆን አይችልም። ነገረ ሃይማኖቱ እውነት ነው። ዘማርያም ሲናገረው ትክክል፣ ሲመሰክርለት ሲያቆም ደግሞ ስህተት ሊሆን አይችልም። ኦርቶዶክሳዊ ትምህርት ሁል ጊዜ ሐዋርያዊ ትውፊትን የጠበቀና መጽሐፍ ቅዱሳዊ ስለሆነ ሁሌ ቀዋሚ ነው፣ ማይቀየር ነው። እነዚህ ነገሮችን አጽንታችሁ እንድትይዙ አደራ። ቤቱ ሰፊ ነው። የመድኃኒዓለም ቤት አይደለ? የእግዚአብሔር ቤት እኮ ነው። ማንም አይጥፋ። እንኳን የወጡ ቀርተው እዚህ ለመውጣት ያሰቡ ሰዎችም እግዚአብሔር አምላክ ልቦናቸውን ያብራላቸው እንዳይወጡ ማለት ነው። ታሞ ታክሞ መዳን በጣም ጥሩ ነው። በሽታ መከላከል ደግሞ በጣም ጥሩ ነው። በሕክምና ታሞ አንድ ሰው ከመፈወስ ይልቅ በጣም ተመራጩ በሽታ መከላከል ነው። ልክ እንደዚህ ሁሉ በክህደት በኑፋቄ ተጎድቶ ከኑፋቄ መመለስ በጣም ጥሩ ነው። መታከም ጥሩ ነው። በኑፋቄ ደግሞ ላለመጠቃት ደግሞ ራስን መጠበቅ ደግሞ መከላከል ነው። እጅግ በጣም ደግሞ ጥሩ ነው። የወባ በሽታን መከላከል በጣም ቆንጆ ነው። በወባ በሽታ ከተጎዱ በኋላ ታክሞ መዳን ጥሩ ነው።
ፈውስ ነው እሱ። መከላከል ግን በጣም best ነው። ስለዚህ ወደ ኑፋቄ ጥርጣሬ ውስጣችን እንዳይገባ፣ ከኦርቶዶክሳዊ አስተምህሮ ተዋህዶ እምነታችን ውጭ እንዳናፈነግጥ፣ አስተምህሯችንን እንዳነካ፣ ትምህርታችን እንዳይነካ፣ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ያለን እምነትን አጽንተን እንድንይዝ ከበፊት ይልቅ በጣም እንትጋ። በእውቀት ብቻ ሳይሆን በሕይወትም ጭምር፣ በንባብ ብቻ ሳይሆን በቁርባንም ጭምር፣ የጸሎት ብቻ ሳይሆን የንስሐ ሕይወትም ጭምር እንዲኖረን፣ የጸሎት ብቻ ሳይሆን የጾም ብቻ ሳይሆን የስግደትም ጭምር እንዲኖረን ይህን ሁሉ አስተባብሮ መያዝን ይጠይቃል እና መጽናት ዋናው ትኩረታችን ማድረግ ያለብን ሰው ማዳን፣ ብሽሽቅ አይደለም። በነገራችን ላይ ኑ በብርሃኑ ተመላለሱ የምንለው ልናበሽቃችሁ ፈልገን አይደለም። በተለይ ፕሮቴስታንቶች እውነተኛይቷ ብርሃን እቺ ስለሆነች ተመላለሱ ለማለት ነው። ምንም የሚያበሻሽቀን ነገር የለም። የግላችን ብቻ ያደረጋት ማን ኦርቶዶክስን? እናንተም ከመጣችሁ እኮ የአባታችን ቤት ነው፣ የእግዚአብሔር ቤት እኮ ነው። ጥሪያችን እኮ የፍቅር እንጂ የጥላቻ አይደለም። እንዲህ ልታውቁት ይገባል እንጂ እናንተን attack በማድረግ የእናንተን ቤተ እምነት መምህራን ሆነም ወይ ቤተ እምነታችሁ ማበሻቀጥ የኦርቶዶክስ አይነት ተልእኮም አይደለም። ልንመጻደቅባችሁም ፈልገንም አይደለም። በእውነተኛይቷ ኦርቶዶክሳዊ ተዋህዶ ቤተክርስቲያን በአማናዊቷ ትምህርት ውስጥ ሳይኖር ድህነት የለምና ለዛ ነው በብርሃኑ ተመላለሱ። መጀመሪያ ጥሪው ራሱ ኑ የሚል እንጂ አናዳችሁን እንደ አባታችሁ አሹት ለማለት አይደለም። እናንተም ኑልን እንጂ እዛ ጎራ ሆነና እዚህ ጎራ ሆነን ድንጋይ የምንወራወር ለአንድ የምንወርሳት መንግስት እያሰብን ሌላ መንግስት እንዳለ አናስብም። የምንወርሳት አንዲት መንግስት ሰማያት ናት። ያቺ የምትወረሰው መንግስት ሰማያት ደግሞ የምትገኘው በኦርቶዶክስ ተዋህዶ እምነት ውስጥ ሆነን ብቻ ነው። ከዛ ውጭ በሆነ መንገድ በምንም አይነት መንገድ መንግስት መውረስ አይቻልም። አብረን መኖር እንችላለን። አብረን መማር እንችላለን። አብረን መስራት እንችላለን። የምንወርሰው መንግስት ግን አንድ መሆን አይችልም። በኦርቶዶክሳዊ ተዋህዶ እምነት ውስጥ አንድ እስካልሆነን ድረስ ይሄ ለሁሉም ፕሮቴስታንት ያለን ጥሪ ነው። ከብሽሽቅ ውጡና ከንዴትም ውጡና ወደ እውነተኛይቷ መቅደስ በር እንድትመጡ ወደ ጌታ ደስታ ገባህ ነው። እሱ ነው ተልእካችን። እንኳን መላእክት ወዳሉበት፣ ጻድቃን ሰማዕታት ወዳሉበት፣ የካህናት አለቃ ክርስቶስ ወዳለበት ያግባችሁ እንዳለው ቅዳሴ ማርያም እንኳን ወደዚያ ገባችሁ ነው መልእክታችን። እና እዛም ያላችሁ ሰዎች የሐዋዝን ተከትላችሁ በሚገባ ተምራችሁ ያንን የተማራችሁ ትምህርት ደግሞ በሚገባ አጽንታችሁ ኑፋቄና እውነተኛው ትምህርት ለይታችሁ አበጠራችሁ በሚገባ ገብቷችሁ ኦርቶዶክሱ በደንብ ሳትረዷት አትሆኑ። አለበለዚያ ዥዋዥዌ ነው የሚሆን። ይመጣል፣ የሆነ ቆይቶ ደግሞ ይሄዳል፣ ይመጣል፣ ደግሞ ይሄዳል፣ ይመጣል፣ ይሄዳል። ማንም እንዳያነቃንቀን በእውነት ትምህርት ላይ እንቁም። ግለሰብ ተኮር አናርገው። ማንንም ደግሞ አንጥላ። ስንጠራችሁ ራሱ የፍቅር ጥሪ ነው። ኑ በብርሃኑ ተመላለሱ የፍቅር ጥሪ ነው። ብሔር የለውም፣ ጾታ የለውም፣ ጎሳ የለውም፣ እድሜ ክልል የለውም። ማንኛውም ሰው ወደ እውነተኛይቷ በረት ይግባ ነው ጥሪው። እውነተኛ አማናዊ ጥሪ ነው። ለፕሮቴስታንትና ለተሐድሶ መናፍቃን ብቻ አይደለም፣ ለእስልምናም ያገለግላል። ይሄ ለ Jehovah Witness ኦች ያገለግላል፣ ለካቶሊክ እምነት ተከታዮች ያገለግላል፣ ለ atheist ኦች ያገለግላል። ኑ በብርሃኑ ተመላለሱ ማለት ከኦርቶዶክስ ውጭ ያለ ማንኛውንም አካል ጭምር ነው። ምናልባት አሰግድ ባለፈው ሲያለቅስ እሱ ተኮር ጥቃት መስሎት እንዳይመስለው ብዬ ነው። እነሱም ብቻ አይደለም የምንለው ነው እያልን ያለ ነው። ከኦርቶዶክስ ውጭ ያለ በሙሉ ነው የምንለው። የተሐድሶ መናፍቃንን ጨምሮ፣ ፕሮቴስታንትን ጨምሮ፣ የካቶሊክን፣ የ Only Jesus ን፣ Seventh Day አድቬንቲስቶችን ጨምረን፣ Only Jesus ኦችን ጨምሮ ሁሉንም ነው እያወራን ያለው። ኑ በብርሃኑ ተመላለሱ ማለት የሆነን አካልን ወይ ደግሞ እነ ሐዋዝ የነበሩበትን ያችኛውን አንድ ተሐድሶ አንድ ማዕቀፍን አይደለም፣ ሌሎችንም ጨምረን ነው ኑ በብርሃኑ ተመላለሱ የምንለው። የ group እንዳናረገው ማለት ነው። እና በደንብ ልናስተውል ይገባል። እውነተኛዋን መንገዷን በእውነተኛ ትምህርት እናጽና። በግለሰቦች መምጣትና መሄድ ነገር ሃይማኖት አይጸናም። ይህን በደንብ ኦርቶዶክሳን አጽንታችሁ ያዙ። አብ ያልተከለው ተክል ደግሞ ይነቀላል። ነገ ደግሞ የሚወጣ ይኖራል።
የዛን ጊዜ ደግሞ ውል ልንል ነው። በቃ መቆም አለብን። በኦርቶዶክሳዊ ተዋህዶን መቆም አለብን። ትዝ ይላችኋል ገብርኤልም እንዳደረገ። በነገራችን ላይ ዕቅበተ እምነት የጀመረው በነገረ መላእክት ነው። በዓለመ መላእክት ነው የተጀመረው። ለሶስት ተከፍለው እኔ ነኝ የፈጠርኳችሁ ሲል ሳጥናኤል፣ ገሚሶቹ አዎን የፈጠርከን ብለው፣ ገሚሶቹ ደግሞ ፈጠርከንም አልፈጠርከንም አሉ። መሀል ቤት ሆኑ። የገብርኤል ነገዶችስ ንቁም በበህላዌነ፣ ባለንበት ቦታ ጸንተን እንቁም። ይህ ዕቅበተ እምነት ማለት ይሄ ነው። በነገራችን ላይ ገብርኤል ምንድን ነው ያደረገው? አምላካችን እስከሚገለጥ ድረስ ባለንበት ቦታ ጸንተን እንቁም። አለቀ። ዕቅበተ እምነት ማለት እንደዚህ ነው። ይናጋል። አንዳንድ ጊዜ ማህበር ይናጋል። ለሶስት ፈጠርከንም አልፈጠርከንም መሀል ቤት የሆነ ሰው አለ። እነዚህ መሀል ቤት የሆኑ አጋንንት አሉ። ቅዱስ ሚካኤል፣ ቅዱስ ገብርኤል ደግሞ ነገዶች ሙሉ አሉ። ንቁም በበህላዌነ፣ ባለንበት ቦታ ጸንተን እንቁም፣ እስከ ንረክቦ ለአምላክነ፣ አምላካችን እስክናገኘው እስኪገለጥ ጸንተን እንቁም። ኦርቶዶክሳዊነት ማለት ያ ነው። አለቃቸው እኮ ነው ሳጥናኤል። አለቃ ክዶ ንቁም በበህላዌነ። ምክንያቱም የእግዚአብሔር መታመን የስላሴ አሚነ ስላሴ በሳጥናኤል ክደት አይቀየርም። በአለቆቻችን መቀየር አይቀየርም። ምን ለማለት ነው? አለቆች የተባሉ ጳጳሳት በፓትርያርኩ፣ በሲኖዶሱ፣ በማንም ይሁን በንስሐ አባት ንቁም በበህላዌ ነው። የኛ ርዕሳችን ይሄ ነው። ባለን ቦታ ጸንተን እንቁም ነው። አለቃ እኮ ነው ሳጥናኤል። ገብርኤልን እኮ ሲመራ የነበረ ነው። ምን ገብርኤል ብቻ፣ ቅዱስ ሚካኤልንም እኮ ሲመራ የነበረ ነው። ሳጥናኤል እኮ ማለት እኮ አኀዜ መንጦላዕት አይደል የሚባለው? ቅሩበ እግዚአብሔር ተብሎ የሚጠራ ነው። ስሙ ራሱ ሳጥናኤል ማለት እኮ የስሙ ትርጓሜ አኀዜ መንጦላዕት፣ የስላሴ መጋረጃን የሚይዝ፣ ቅሩበ ደግሞ እግዚአብሔር፣ ወደ እግዚአብሔር ደግሞ የቀረበ። ይሄ ሁሉ የመላእክት የመጨረሻው የመጀመሪያ ዋናው አለቃ ሲክድ አብሮ አሚነ ስላሴ አይካድም። ስላሴ አብሮ አይካድም። ትላንት አለቃ ነበር፣ አዎ። ዛሬ ግን አለቃ አይደለም። ትላንትና boss ነበር፣ አዎ። ዛሬ ግን አይደለም። ትላንትና የንስሐ አባት ነበረ፣ ትላንትና አለቃ ነበረ፣ ትላንትና ጳጳስ ነበረ፣ አዎ ሊሆን ይችላል። ዛሬስ? ትላንትና ዲያቆን ነበረ፣ መሪጌታ ነበረ፣ ያስተምር ነበረ፣ ይመክር ነበረ፣ አዎ ልክ ነው። ይገራ ነበር፣ ትክክል ነው። እንዴ አለቃዬማ ካለ ሳጥናኤልማ ካለ ልክ ነህ አላለም ገብርኤል። ንቁም በበህላዌነ፣ ንቁም ባለንበት ጸንተን እንቁም። የእኛ ዕቅበተ እምነት ማለት እንደዚህ ነው እንጂ ሳጥናኤል ሲክድ አለቃው ሲቀየር አብሮ አገልጋዮቹና የእሱ ትእዛዝን የሚያከብሩ መላእክት አብሮ አልተቀየሩም። እንደዛ ቢሆን ገብርኤል ምን ይሆናል? አብሮ ነበራ የሚሄደው። ሳጥናኤል እንዳለው ቢከተል ገብርኤል ምን እንደሚሆን አስቡት። ቅዱስ ሚካኤል ምን እንደሚሆን አስቡት። ምን ይደረጋል ግን? ሳጥናኤል ሲወጣ ሰይጣን ይባልና ያን ቦታ የሚተካ ደግሞ ቅዱስ ሚካኤል አለ። በቃ ይሄ ሁሌ ያለ መተካካት አለ። ይሁዳ ይወጣል፣ ማቲያስ ይተካል። Obvious ነው በቃ። አርዮስ ሲነሳ አትናቴዎስ አለ። ንስጥሮስ ሲነሳ ቄርሎስ አለ። ቢቱ ሲነሳ ጊዮርጊስ አባ ዘጋስጫ አለ። ዶክተር አየለ ተክለ ሃይማኖት የተባለ የካቶሊክ መናፍቅ ሲነሳ የረባ ሊቅን ይፈጥራል። የተማረ መናፍቅ የተማረ ሊቅን ይወልዳል። ይሄ ሁሌ በቤተክርስቲያን እንደዚህ ያለ ነው። በቃ የተዋህዶ መዶሻ ለምንለው ቄርሎስን፣ ንስጥሮስን የሚያክል መናፍቅ ሲነሳ ቄርሎስ ደግሞ አለ። አርዮስን ኡኡ ስንል ደግሞ አትናቴዎስ ደግሞ አለ። በቃ አለቀ። ሊዮን ሲነሳ ደግሞ ዲዮስቆሮስ አለ። ጥርሱ እየወለቀ ዝውእቱ ፍሬ ሃይማኖት፣ ይህ የሃይማኖት ፍሬ ነው የሚል ደግሞ ዲዮስቆሮስ ደግሞ አለ። ይሄ በቤተክርስቲያን ታሪክ ያለ ነው። ይህንን ለሁላችሁም አደራ ለማለት ነው። በኦርቶዶክስ ተዋህዶ እምነት ውስጥ ያለን ክርስቲያኖች አለቆቻችን ቢቀየሩ አያርግብንና የንስሐ አባታችን ቢቀየር፣ ፓትርያርክ ተቀየረ፣ ሲኖዶስ እንደዚህ ሆነ፣ እገሌ ወጣ የሚባል ነገር አይሰራ። እኛ የምንከተለው ባለን ቦታ ጸንተን እንቁም የሚል ነው። ማንም አይጥፋ ትክክል፣ ማንም አይሰነካከልብን ትክክል፣ ማንም አባት ብዙዎቻችሁ ይህን ስለምታነሱ ነው የደገምኩት ባለፈው። እሺ ማንን እንከተል? እሺ ማንን እንማር? ኧረ ተው ሰው እኮ እንዳለ ወጥቶ ጠፍቶ ቀረ። ምን ማለት ነው? ማለት ማንን ትከተላለህ? እግዚአብሔርን ተከተላ የተባልከው ራሱ እኮ የእግዚአብሔርን ቃል የተናገሯቸውን አስቡ እኮ አልተባልክም። የእግዚአብሔርን ቃል የተናገሯችሁን ዋነኞቹን አስቡ ነው የተባለው። ዋነኞች አሉ እዚህ ውስጥ። የኑሯቸውን ፍሬ እየተመለከታችሁ በእምነት ምሰሏቸው ነው የተባልከው። ዘማርያም ነው ታዲያ ስመ ተከተል የተባልከው ተነግሮ የለ እንደ የእግዚአብሔርን ቃል የተናገሯችሁን ዋነኞችን ያለው ሕይወታቸውና ንግግራቸው የተዋጣላቸው የሚሰብኩት ስብከትና የሚኖሩት ኑሮ ቅድስና ሕይወታቸው፣ ጽድቃቸው፣ ሰማዕትነታቸው የተስማማላቸው ሃይማኖትን ከምግባር ጋር ያዋሃዱትን እነሱ እሺ ማንን እንከተል? ኧረ እባካችሁ ጉድ ፈላ፣ አሁንስ ግራ ገባኝ። ብዙዎቻችሁ የምትሰነካከሉ በዚህ ነው። አሁን ሰው መጥቶ እንደምትደሰቱ አለ። ብዙዎቻችሁ ከዚህ ሰው ሲሄድ የመነቃነቅ ዕድላችሁ በዛው ልክ ሰፊ ነው። እንደዚህ መሆን የለበትም ክርስትና። ሲመጡ ደስ ይበለን፣ አዎ በፍቅር እንቀበል። ስለመጡ ግን አይደለም የኛ ሃይማኖት ትክክለኛነቱ የታወቀው፣ አስቀድሞም ነበር። እንኳን እነሱ መጥተው እኛም ስላለን አይደለም ትክክለኛነቱ የተረጋገጠው፣ ትክክል ስለሆነች ነው። ይህንን በደንብ አጽንታችሁ ማወቅ አለባችሁ። ለሰው መዳን በጣም እንጣር። ከምንፍቅና ከክደት እንዲመጡ ነው ይሄ ሁሉ የቲክቶክ live ም ትምህርት የሚሰጠው፣ even debate የሚደረገው ስለሆነ ለማዳን ጭምር ነው። ትክክል ነው። ስለመጣችሁልን ነው እኮ እኛ ትክክልነታችን የታወቀው ማለታችን ግን አይደለም። ስለዚህ ከዚህስ ቢሄድ ሰው ሄደ ነው። ከዚህ ቢወጣስ አንድ ሰው ወጣ ነው። ከዚህ ከወጣ ወጣ ነው። ይህን ለሁላችሁም አጽንኦት ለመስጠት ነው። የብዙዎቻችን ኦርቶዶክሳውያን ችግር በሰዎች መሰረት አሁን አይታችኋል። ባለፈው የተፈጠረውን ነገር በቃ እንንገዳገዳለን። ወዲያው እንደዚህ በቃ የምንወዣወዠው በቃ ሁሌ በቃ የሆነ ሰው እንደዚህ ሄደ፣ የሆነ ዲያቆን እንደዚህ ሆነ፣ የሆነ አባት እንደዚህ አለ፣ የሆነ ቄስ እንደዚህ አለ፣ ቆባቸውን ጥለው እንደዚህ ያደርጉ፣ የሆነ መሪታ ጥምጣም አድርገው እንደዚህ ያደርጉ ምናምን። በዚህ በዚህ መንገድ የምንሸወድ ሰዎች አለ። እንደዚህ እንዳንሆን ኦርቶዶክሳዊ ተዋህዶ አስተምህሮ እስከ ዘላለም ጸንተን የምንገኝበት ነው። ይሄ የተዘጋ ነው። በቃ ከገብርኤል በላይ የሆነ አለቃ ሳጥናኤል አለ። አዎ የምንታዘዘው የምንሰማው ትምህርቱን እስከ መቼ ነው? እስከ ጸና ድረስ ብቻ። እኔን ጨምሮ እዚህ የሚያስተምሩ ወንድሞች የምትሰሙት እስከ መቼ ነው? እስከ ጸናን ብቻ። ከወጡስ ወጡ፣ ጉዳያቸው ነው። ምን እናድርግ ታዲያ? በጸሎት እናስባቸው። አለቀ። እንደዛ ነው የምናደርገው እንጂ ታላቅ መምህሬ እኮ ነው፣ አርአያ ነበረ ማድረገው፣ አንተን ነበረ የምሰማው የሚባል ነገር የለም። እስከ ጸና ትሰማላችሁ። ሸርተት ካለ ደህና ሁኑ። ይሄ ለማንም የሚያገለግል ነው። ለማንም ከቅዱስ ፓትርያርኩ ጀምሮ እስከ ታች ያለን ድረስ ሁሉ የሚያገለግል ነው። ፓትርያርክ ናቸው ቅዱስነታቸው። አዎ ቅዱስነታቸው እስከ መቼ? ርትዕት ኦርቶዶክስ ተዋሕዶ እምነት ጠብቀው እስከቆዩ ድረስ። ከኦርቶዶክስ እምነት ቢያፈነግጡስ? የለም። ይህ መታወቅ አለበት። ቃለ ዓዋዲ ላይም አለ። በነገራችን ላይ በእምነት በስነ ምግባር ወይ ደግሞ በሃይማኖት ጉዳይ ቅዱስነታቸው ፓትርያርኩ ነቅ ቢኖርባቸው ይላል ምልዓተ ጉባኤው ቅዱስ ሲኖዶስ ዝርዝር ጉዳይ አይቶ ማገድ ይችላል። ኑፋቄ ነው፣ ሃይማኖት ላይ ድርድር ስለሌለው ማለት ነው። እንኳን እኛ እዚህ live ላይ የምናገለግል ክርስቲያኖች የቲክቶክ ሰዎች ቀርተን ቅዱስ ፓትርያርኩ እንኳን ቢሆኑ፣ ምልዓተ ጉባኤ ሲኖዶስ ቢሆን፣ ካህናት ቢሆኑ ለማንም የሚያገለግል ነው። እንሰማለን አባታችን ናቸው። እንሰማለን ጠቅላይ ቤተ ክህነትን፣ እንሰማለን ሀገረ ስብከትን፣ እንሰማለን የንስሐ አባታችንን። እስከ መቼ ድረስ? በሃይማኖት ጸንተው እስከተገኙ ድረስ ብቻ ነው። ከእኛ ጋር ያላችሁ ግንኙነት የሚያገለግለው በእምነት እስከ ጸናን ብቻ ነው። ከእምነት ከተወጣ በኋላ ያቆማል ያ ነገር ማለት። ከእምነት ሲወጣ ያ ነገር ያቆማል። ይህንን መርህ አድርጉት። በቃ ልትይዙት የመጣችሁት ከማን ጋር ነው? ከክርስቶስ ጋር።
የቤተክርስቲያን ማን ራስ ማን ነው? ክርስቶስ። እኛ ምንድን ነን? ብልቶቹ። አለቀ። ከክርስቶስ ፍቅር ማን ይለየናል? ማንም። ረሃብ ነው፣ መከራ ነው፣ ፍቅር ነው፣ እንትን ነው፣ ችግር ነው፣ ሰይፍ ነው፣ ስለት ነው አይደለም። ማንም አይለየንም። በዚህ ጥብቅ ብሎ መኖር። የተጣበቅነው ከግለሰቦቹ ጋር አይደለም። የተጣበቅነው ከመምህራኑ ጋር አይደለም። የተጣበቅነው ከክርስቶስ ጋር። አካልነታችን ተጠሪነቱ ለክርስቶስ ነው። ይሄ መታወቅ አለበት። ይህንን አጽንተን ከያዝን በሰዎች ላይ ከመቆም እንጠበቃለን። በየጊዜው በሚሰራው ቪዲዮም ደግሞ ግራ እንጋባ። ለዛ ነው የሆነ የዲያቆን ልብስ ያደርግና ጥምጣም አድርጎ ይመጣና መሪጌታ ነበርኩ ሲባል ኧረ ጉድ ነው ዘመኑ፣ ምን አይነት ዘመን ላይ ደረሰን አትበይ። እንደዚህ የሚባል ነገር የለም። በቃ ንስጥሮስም ፓትርያርክ ነበር። ፓትርያርክ ማውገዝ ቀላል ነገር አይደለም። በቃ ግን ሲመጣ ግን መጣ ነው። በቃ ቤተክርስቲያን አራራችለትም። ፓትርያርክ ንስጥሮስ እኮ ፓትርያርክ ነው። የቁስጥንጥንያ ፓትርያርክ ነበር። ሁለት አካል ሁለት ባህሪ ሲባል ድርድር የለም። ቆመ ሲኖዶስ፣ ጉባኤ ተጠራ፣ ተወገዘ። ፓትርያርክን ማውገዝ ቀላል ነገር ነው እንዴ? ይህ ለሁሉም ሰው የሚሰራ ነው። በቃ ዲያቆን የሚባል ነገር የለም፣ መሪጌታ የሚባል የለም፣ ቄስ የሚባል የለም። ነገረ ሃይማኖትን ጠብቆ እስከቆየ አባታችን ነው፣ መምህራችን ነው፣ አለቃችን ነው። ትክክል። ነገረ ሃይማኖት ከተናደ በኋላ ዘማርያምን ወደዋለሁ፣ ደስ ይለኛል፣ በጣም ነው የምወደው፣ በጣም ነበር ማከብረው የሚባል ነገር አይሰራም። ይሄ በእኔ ምሳሌ የምነግራችሁ ለሁሉም ሰው የሚያገለግል ነው። በቃ ነገረ ሃይማኖት ተጠብቆ እስከቆየ ወንድማችን ነው፣ እህታችን ናት፣ አባታችን ነው። ይህን እናከብራለን። የንስሐ አባት ኑፋቄ ከተገኘበት በኋላ አባት የሚባል ነገር የለም። የሃይማኖት ነው። የስነ ምግባሩን ትችለዋለህ። እግዚአብሔር ይጠይቃቸው ትላለህ። የሃይማኖት ነቅ ክህደት እያስተማረ አይ የንስሐ አባቴ እኮ ነው እንግዲህ ልስማው እንጂ ዝም ብዬ ልጋት የሚባል ነገር አይሰራም። ይቆማል እዛ ጋር። ይሄ የእኛ parameter ነው፣ በቃ መለኪያችን ነው። እኔ ክርስቶስ ራስ የሆናት ቤተክርስቲያን ላይ እኔ አካል ሆኛለሁ። ማንም ሊነቅለኝ አይችልም። በቃ አለቀ። ማንም ይውጣ። በመውጣታቸው እያዘንን ሲመጡ ደግሞ እንደሰታለን። የክርስቶስ ራስ ሁል ጊዜ ፍጹም ነው። ክርስቶስ ደግሞ አይስትማ። ቤተክርስቲያን አትሳሳትማ። ግለሰቦች ሊስቱ ይችላሉ። ጳጳስ ሊስት ይችላል። እኛ infallible የምንለው ቄስ የለንም። ሁሉም ይስታል። ሰው ነው፣ ስጋ ለባሽ ናቸው። ከጸኑ እሰዩ አባቶቻችን ናቸው፣ መምህራኖቻችን ናቸው፣ ሊቃውንቶቻችን ናቸው። ሸርተት ካለ አለ ነው። በመውደቁ መደሰት የለብንም። በጸሎት መታሰብ አለበት። ሲመጡ ደግሞ እሰየው እንኳን ደህና መጣችሁ ማለት አለብን። እኛስ ባለንበት ቦታ ጸንተን እንቆማለን። ይሄ የሁሉም ሰው መርህ መሆን አለበት። የምትመለሱ ወንድሞችና እህቶች ደግሞ ለሌሎቹ አርአያ በሚሆን መንገድ መኖርን፣ መጾምን፣ መጸለይን፣ ቅድም ቀሲስ እንዳሉት ስጋው ደሙን መቀበልን፣ ይሄ ህይወት ሁላችን ልንዋሃደው ይገባል። ይሄ ሁሉ የወንድሞች ልፋት ይሄ ነው። ጠዋት ቅድም አይቼዋለሁ። መዝሙረ የእንቅልፍ ሰዓት በጣም አቶ ጠዋት ላይ በእነሱ ማለት ሌሊት ነው። ይሄ ሁሉ የሚደረገው ሰው ለማዳን ነው። የነጋዲሳ ከነመናፍቃን ጋር የሁሉ ግብግብ ሰው ለማዳን ነው። ሌላ ምንም ተልእኮ የለውም። Energy እኮ lose የሚያደርገው ግን እኛን ለማዳን እዚህ ውስጥ የሚተርፍ ነፍስ ካለ ተብሎ ነው። ሌላ ምንም ተልእኮ የለውም እንጂ እንደው በቃ ጋዲሳ አስቦ እንደ ጴንጤዎች እንደው ላብሽቃችሁ ነው ላቃጥላችሁ ብላ ለሚገባው እንደው በዚህ debate ውስጥ የሚማር ሰው ካለ፣ እንደው እዛ ውስጥ ያለ ፕሮቴስታንት ነው ሚድን ካለ፣ ልቡ ከተመለሰ ተብሎ የሚደረግ ነው። ሁሉ ነገራችን ሰው ከማዳን ጋር ብቻ የተያዘ ነው የኛ እንጂ እናንተን አሸንፈን ስለወጣን ሰድበናችሁ አበሻቅጠናችሁ ምናምን የታባታችሁ ዛሬ ልካችሁን አስገብለን የምንደሰተው ደስታ የለም። ደስታችን ይህን ምስክርነት ነው። እንደ ተመስገን ስትሆኑ ደስታችን ነው። ደስታችን አሁን እንደመጣችሁ እንደ ውብ ዓለም ስትሆኑ ለእኛ ደስታችን ነው። እንደ ናቲ ስትሆኑ ለእኛ ደስታችን ነው። እንኳን ደህና መጣችሁልን። ለካ የ debate ኡ የውይይቱ የትምህርቱ ነገር ለካ ፍሬ ያፈራ። እንኳን ደህና መጣችሁ፣ እሰየው፣ በቤቱ ያጽናችሁ። ይሄ እንጂ ብሽሽቅ፣ ማናደድ፣ ማበሳጨት፣ እንድትጨልሉ ማድረግ ምን ይጠቅመናል ለእኛ? የሚያድነው እኮ እናንተ ማሳፈር አይደለም። የሚያድነው እኮ እናንተ ማዳን ነው። ምክንያቱም የተባልነው እኮ አንዳንዶችን ደግሞ ከእሳት ነጥቃችሁ አድኑ ይላል። የተባልነው አበሻቅጦ አይደለም፣ አድኑ ከምን? ከእሳት ነጥቃችሁ። ተልኳችን እሱ ነው። ከእሳት ነጥቃችሁ አድኑ፣ ማዳን ነው የኛ ተልእኮ እንጂ እናንተን አናደን አበሻቅጠን አይደለም። የሁሉም ወንድሞች እንደዛ ነው። ስለዚህም ጥሪያችን የትላንትናም የዛሬም ለነገም ጥሪያችን ኑ በብርሃኑ ተመላለሱ። እኛን ሳይሆን ቤተክርስቲያኒቷን ተመልከቷት። እኛን ሳይሆን ራስ የሆናትን ክርስቶስን ተመልከቱ። ከዚች ውጭ ሌላ ድህነት መንገድ የለም። ልባችሁ ደግሞ ክፍት አድርጉ። በቃ በተለይ ፕሮቴስታንቶች ልባችሁን ክፍት አድርጉ። ከብሽሽቅ መንገድ ውጡ። እናንተ ጭንቅላቱ የተሳለችው ኦርቶዶክስ አይደለችም እኛ ጋር ያለችው፣ ሌላ ስዕል ነው የፈጠራችሁት። ልክ አንድ ሕፃን ልጅ ለማስፈራራት አያጅቦ መጣለ እያልን እንደዛ ነው የሳላችሁት እናንተ። እኛን የወሰናችሁ ባያችሁን ነው። ትምህርታችን አታውቁትም፣ መጽሐፍቶቻችን አታውቁትም። በማታውቋት ቤተክርስቲያን ላይ ነው የተደራጃችሁ ነው የቆማችሁት። ልባችሁን ክፍት ብታደርጉ ብዙ ነገር ታተርፋላችሁ። ሌላ ምንም አይደለም። አካል ደግሞ የምትሆኑት ደግሞ የእኛ ሳይሆን የክርስቶስ አካል ነው የምትሆኑት፣ የእኛ አይደለም የምትሆኑት። ብትጠመቁ፣ ሜሮን ብትቀቡ፣ ስጋው ደግሞ ብትቀበሉ የእሱ አካል ነው የምትሆኑት። እኛም ብልቶች ነን። እኛም እንደናንተ ታካሚ ነን። ቤተክርስቲያን ሐኪም ቤት ናት፣ ፍርድ ቤት አይደለችም። እናንተም እኛም እኩል ነን፣ ልጆቹ ነው የምንሆነው እንጂ እኛ የእግዚአብሔር ልጆች ሆነን እናንተ ስትመጡ ደግሞ እግዚአብሔር ለእናንተ አያታችሁ አይሆንም። እናንተም የእግዚአብሔር ልጆች ነው የምንሆነው ወደዚህ ስትመጡ፣ እኛም የእግዚአብሔር ልጆች ነው የምንሆነው። እኩል ነው የምንሆነው። ድሃ የለ፣ ሀብታም የለ፣ ሴት የለ፣ ወንድ የለ፣ ግሪካዊ የለ፣ አይሁዳዊ የለ፣ ብሔረሰብ ምናምን የሚባል ነገር የለም፣ ጾታ የለውም። ሁሉም የእግዚአብሔር መንግስት የሚወርስበት ኢይበል ፈላሲ እንዳለው መጻተኛ የሚባል ቤተክርስቲያን ውስጥ የለም። ይሄ ጥሪ ለሁላችሁም። ቤቱ አይጠበንም። በአስተዳደር ሊሆን ይችላል፣ በገንዘብ ሊሆን ይችላል፣ በሆነ ሰው ተቀይማችሁ ይሆናል። በእልህ ክር የበጠሳችሁ ሰዎች ኑ በብርሃኑ ተመላለሱ። ተናዳችሁ በቃ ሚዲያ ላይ ወጥታችሁ በስነ ምግባር ጉዳይ ደግሞ ተሸማቃችሁ ጠፍታችሁ እንደው በቃ ለዚህ ለመደበቅ ኦርቶዶክስን ብሰድባት ይቻላል ያላችሁ ሰዎች ደግሞ ተዉትና ንስሐ ገብታችሁ ወደዚህ ተመለሱ። ለስነ ምግባር ጉድለትም ቤተክርስቲያኒቷ ንስሐ አላት። በሩ ይሄ ነው፣ መንገዱ ይሄ ነው፣ ወደዚህ ገቡ። በቃ የወንድሞቻችን ጥሪና ልፋት ትምህርቶች በሙሉ የሚያተኩሩት ሰው ማዳን ላይ ነው። ሰው ማዳን ላይ ካተኮርን እኛ ደግሞ መጽናት በቃ ሲመጡ ደስ ይበለን። አዎ ልክ ነን ብን የምንከተለውና የምንማረው ነገስ ቢወጣ ቀጥ ነገ እኮ ሐሳዊ መሲህ ይመጣል። ሐሰተኛ ክርስቶስ እኮ ገና አለ። ምልክት የሚያደርግ ተአምር የሚያደርግ የዛኔ የት ይገባል እንዴ? አሁን የፓስተር ነው የደነቀ ዛሬ የገረመ ያሰግድ ስራ ሴራ ነው የደነቀው። ነገ እኮ ሐሳዊ መሲህ እኮ ይመጣል። ተአምር እያደረገ እውር እያበራ ሙት እያስነሳ ያው እኔ ክርስቶስ ነኝ እያለ የት ይገባል? የዛኔ የተመረጡትን እንኳን እስኪያስት ድረስ አለ የሚለው የዛኔ የት እንገባለን? እሺ እኛ የዛን ጊዜ ልንክድ ነው ተያይዘን የተመረጡትን ያ ማለት እኮ አይን አይን የሚባሉትን ትልልቅ መምህራንን ሊያስት የሚችል ምልክት። ይህ እኮ በጣም ከባድ እኮ ነው። ግን እኮ ውሸት ነው። ሐሰተኛ ክርስቶስ ነው። ግን የሚያደርገው ገቢረ ተአምራት ምትሃት ስለሆነ ከሰይጣን ስለሆነ ከእግዚአብሔር ስላልሆነ ይህን ሁሉ ተአምራት ሲያደርግ የተመረጡን እስኪያስት ድረስ እንደውም ምንድን ያለው ያቺ ቀን ባታጥር ኖሮ ስጋ ለባሽ ሁሉ ማይድንበት ነበር። ይህ ማለት ምናልባት ምን ያክል ከባድ እንደነበረ መሲህ አለ እንዴ? ሳር በሚያስገጥ ፓስተር ትደነቃለህ እንዴ? Book account ን አምጣና ብሬ ይገባል በሚል ፓስተር በሰው ትሰነካከለ። ይህ ምን ያስደንቃል? ይሄ ወጥቶ ነበረ ምናምን ዘማሪ ወጣ ምናምን ክር በጥሶ ምናምን መሪጌታው ሄደ ከነጥምጣሙ ጳጳሱ ሄደ። ምን ይደንቃል? እሱ ገና ሐሳዊ መሲህ አለ አይደል እንዴ? የዛኔ ምን ሊውጠን ነው? እሺ ምን ሊኮን ነው የዛኔ? እሺ የእሱ አርማ የሌለበት ምንም ነገር የንግድ trade mark የሌለው ምንም ነገር አይሸጥም። የዛኔ የት ይገባል? እሺ አሁን በ debate ትገላገለዋለህ። የዛኔ እኮ debate አይደለም ምልክት ነው። በአይን የምታየው ነገር ነው። ግን እኮ ሐሰተኛ ክርስቶስ ነው። አሁን በመጽሐፍ በመረጃ እንሞግታለን። እሰየው አምጣ ክፈተው መጽሐፉን አሳየን እንላለን። የዛኔ ምን እንደምንለው ምልክት እኮ ነው የሚያሳዩ፣ ግን ሐሰተኛ ክርስቶስ እነሆ በበረሃ ነው ቢሏችሁ፣ እነሆ በዚያ ያለ ቢሏችሁ አትመኑ ነው የሚለው።
የዛኔ ና live ግባ ልትሉት ነው ሐሳዊ መሲህ? ናና መጽሐፍ አሳየኝ ልትሉት ነው? የዛን ጊዜ ያሳያል እኮ እውር እያስበራ ያሳያል እኮ አንካሳ እያዘለለ፣ ግን እኮ ውሸተኛ ነው። ስለዚህ የሚበልጠው ፈተና እንዳለብን ተረዱ ክርስቲያኖች። በትንንሽ ነገሮች አትሸወዱ። ይህ አሁን በሚደረግ ተአምራት ምናምን ጌታ እንደዚህ ገልጾ ራእይ አይቼ ቅድም አሁን አሰግድን ቅድም ጋር ስለጠቀሱት በቃ እንደው ራእይ አይቼ ምናምን ስለ ሐዋዝ አየውና ምናምን የሚገርም ቀጥ እያለ መንገድ ላይ መጣና እጥፍ ብሎብኝ፣ አንተም እጥፍ ማለት ነው ወደ ጌታ ወደ እውነተኛ ብርሃን አንተም እጥፍ በል። በቃ በዚህ በህልም ምናምን አይደለም እኮ በውን አለ ገና ይመጣል። ሐሳዊ መሲህ ገና ሰው እኮ ነው እንዴ። 666 ሲባል እኮ አውሬ እኮ አይደለም፣ ጭራቅ አይደለም እኮ ወንድ ልጅ ነው። የወንድ ልጅ ጅማቱ 666 ነው። ለዛ ነው 666 የተባለው። የሴት ልጅ ደግሞ 333 ነው። 666 ሲባል እኮ ሰው ነው፣ ወንድ ልጅ ነው። ጾታ ወንድ ነው፣ ሰው ነው እኮ። ግን ሐሳዊ መሲህ ማለት እኮ ሴጣን ስለሚያድርበት ነው እንጂ የሆነ ጭራቅ ምናምን ፊቱ ማይታይ ምናምን የሆነ ቀንድ ያለው ምናምን ማለት እኮ አይደለም። ሐሳዊ መሲህ ማለት እኮ ሰው ነው እኮ። 666 የተባለው እኮ 666 የወንድ ልጅ ጅማት ነው፣ ወንድ ልጅ ነው ለማለት ነው ጾታው። ሌላ ነገር እኮ የለውም እኮ። ተአምር ያደርጋል፣ እውር ያበራል፣ አንካሳ ያዘላል፣ እኔ ክርስቶስ ነኝ ይላል። ከዛ በኋላ እኮ ነው ኤልያስና ሄኖክ መጥተው ይሄ አይደለም ክርስቶስ፣ እውነተኛው ገና ይመጣል፣ ባደረገው ተአምር እንዳትሸወዱ ብሎ እሱ ያደረገውን የውሸት ምትሃት እውነተኛውን ተአምራት አድርገው ህዝቡን ያነቃሉ። ሁለቱ ወይራዎች ያላቸው ራእይ ዮሐንስ እነሱ ነው። ይሄ ሁሉ እንዳለብን ታውቃላችሁ ክርስቲያኖች። አሁን እኛ በእነዚህ ሰዎች መሳት ነበረብን። አሁን እኛ በእነዚህ ፓስተር ሰው ይወድቃል። በእውነት በናሰግድ ሰው ትምህርት ይስታል። ሐሳዊ መሲህ የሚያደርገውን ነገር ገና የሚጠብቅ ክርስቲያን በእነዚህ ሰዎች አሁን ያሰናክላል። ይሄ እነዚህ እየበተ ሰርከስ አትለው ቤተክርስቲያን አትለው እየደነሰ እየጨፈረ ባለ ሰው ትሰነካከላለህ። እንዘንጥ ለክርስቶስ እያለ እኔም እኮ እንደ ክርስቶስ የባህሪ ልጁ ነኝ ብሎ እየተናገረ በዚህ ሰው ትሰነካከላለህ። ሐሳዊ መሲህ ሲመጣማ ምን ልትሆን ነው ታዲያ? እሺ እኛ ኦርቶዶክሳውያን ክርስቲያኖች ነን። የኦርቶዶክስ ተዋህዶ ክርስቲያኖች ነን። ኦርቶዶክስ ብቻ ሳንሆን ኦርቶዶክስ ተዋህዶ ክርስቲያኖች ነን። ይሄ ሁሉ ፈተና ከፊት እንዳለብን አምነን በጾም በጸሎት በተጋድሎ መኖር ያለብን ክርስቲያኖች ነን። በምልክት የምንሸወድ አይደለንም። እውር ስለበላ አንካሳ ስለዘለለ በእነዚህ ምልክቶች የምንሸወድ አይደለንም። ገና ይመጣል ሐሳዊ መሲህ። እኛ ግን ጽኑ እምነታችን ምንድነው የምንለው? ሐሳዊ መሲህ ሲመጣ አምላካችን እስከሚገለጥ ልክ እንደ ቅዱስ ገብርኤል ባለለ ቦታ ጸጥተን እንቁም። ጌታ ምን አለ? ለዚህ ሁሉ መፍትሄው እስከ መጨረሻው በትዕግስት የሚጸና ይድናል። ወዘአዝለፈ ትዕግስቶ ውእቱ ይድህን። እስከ መጨረሻው በትዕግስት የሚጸና ይድናል። በቃ መፍትሄው እሱ ነው። ሐሳዊ መሲህም በቲክቶክ የተቃወመ አይልም። Live ላይ ገብቶ ከእሱ ጋር debate ያደረገ አይልም። እስከ መጨረሻው በትዕግስት የሚጸና ይድናል። በቃ መጽናት ነው መፍትሄው፣ መጽናት ብቻ ነው። እግዚአብሔር ይስጥልኝ።
ቃለ ሕይወት ያሰማልን ዲያቆን ዘማርያም። ለያሬድዬ እድል ልስጠውና ጋድዬ ተዘጋጅ። ከያሬድ ቀጥሎ ድንቅ የሆነ መልእክት፣ የሚመጥን መልእክት፣ የወቅቱ መልእክት ነው ያስተላለፍከው ዲያቆን ዘማርያም። ቃለ ሕይወት ያሰማልን ወንድማችን። ያሬድ ያለ ያሬድ ይመስለኛል። ያሬዶ ጋድዬ ወንድሜ ቀጥይ። በቃ ያሬድ ካንቺ ይቀጥላል። ድምፅ አይሰማም እንዲህ ወገኖች?
ሰላም ብያለው። እንዴት ናችሁ? ቀሲስ ይፍቱኝ ባርኩኝ። በድጋሚ ቅድም በእርግጥ በረከት አግኝቻለሁ። ድጋሚ ያው እንግዲህ ቴዲ ቃለ ሕይወት ያሰማልን። ሁላችሁንም ሰላም ብያለው። ያሬዶ፣ ተሜ፣ እህታችን ውቤ፣ ያኪኒ ያኪኒም አለ እንዴ? አላየሁትም። ሰላም በለኝ እስኪ አንተ ሰውዬ ያኪኒ።
ተኝቶ ሊሆን ይችላል። ይሄ ሁሉ ሰዓት ረዥም ሰዓት live ላይ ላይቀመጥ ይችላል።
ያኪኒ በጌታ ፍቅር እያዳመጠ ነው።
አዎ፣ ዲያቆን ፈለገ፣ ናትሻ ሁላችሁንም ሰላም ብያለው። እታችም ላይም ያላችሁ ክርስቲያኖች ሁላችሁንም ሰላም ብያለው። ተሜ እንዴት ነህ? ያው በእርግጥ ብዙ ሀሳብ እንግዲህ ቀሲስ ዲበኩሉና ዲያቆን ዘማርያም almost ሁሉንም በደንብ ነክተውታል። ተምዬ ምንም ይህን ያህል የምጨምረው ነገር የለም። እኔ ትንሽ ደቂቃ፣ 2 ደቂቃ፣ 3 ደቂቃ ከዛ በላይ የምወስድ አይመስለኝም። ያው እንደተባለው ቴዲ ምንድነው ዋናው ሀሳብ፣ ቴዲ የሚያስቀምጠው ሀሳብ ያው ሰዎችን አይደለም መመልከት ያለብን ነው። መጽሐፉም እንደሚነግረን ምንድነው የእምነታችን ጀማሪና ፈጻሚ ወይ ደግሞ የቤተክርስቲያን ራስ የሆነው ክርስቶስ ኢየሱስን ተመልክተን ነው መንቀሳቀስ ያለብን። ሰዎች ሊሄዱ ይችላሉ፣ ሊመጡ ይችላሉ። እኛ ግን ትኩረት ማድረግ ያለብን የቤተክርስቲያን ትምህርትና ትምህርት ላይ፣ እዛ ላይ focus አድርገን ነው መንቀሳቀስ ያለብን የሚለው ሀሳብ ሊሰመርበት የሚገባ ነው። እና ግን እንደው ስለዚች ቤተክርስቲያን ሰው ሊጠይቅ ይገባል። ተሜ እኔ በደንብ አምናለሁ። By the way ሰው ትንሽ ትንሽ ሰው ልቡን ክፍት፣ ይሄ ልባችንን ዘግተን የምንንቀሳቀስ ከሆነ እንደተባለው ነው። By the way ጌታችን ኢየሱስ ክርስቶስ ምን ብሎ ይናገራል? በዚህ በዮሐንስ ራእይ ላይ አይደል? የልብ በር ምንድን ነው? የልብ ደጃፍ ላይ ቆሜ አንኳኳለሁ ክፈትልኝ እንድገባ ነው የሚለው። Okay፣ ልባችንን ካልከፈት እውነተኛውን የጌታችን ኢየሱስ ክርስቶስን ቤተክርስቲያን ልናውቅ አንችልም።